ስለ ሕዝብ የሚሾም ጳጳስ እንጂ ስለ ጳጳስ የሚኖር ሕዝብ የለም። ሲኖዶስም ስለ ሕዝብ የተመሰረተ ነው እንጂ ስለ ሲኖዶስ የተመሰረተ ሕዝብ የለም። ራእይ ማርያም የእኛን ሕዝብ ሰድቧል፣ እንደዚህ አይነት መጽሐፍ የእኛን ሕዝብ ሰድቧል ይላል። የሚገርመው በትርጓሜ ግን እንዲህ አይነት ነገር ያልነካካው አካባቢ የለም። የጎጃም ሕዝብ፣ የትግራይ ሕዝብ፣ የጎንደር ሕዝብ፣ የወሎ ሕዝብ ሁሉ በትርጓሜ እንደ ምሳሌ በንጽጽር እየቀረበ ብዙ ነገሮች አሉ። ምዕመናን ማብራሪያ ሳያገኙ ይሄ የሆነው በዚህ ነው፣ ይሄ የሆነው እንዲህ ነው ተብለው ነገ አስራቱን በኩራቱን የሚልኩ፣ ነገ ቤተክርስቲያናችን ብለው ራሳቸውን አሳልፈው ለቤተክርስቲያኒቱ የሚሰጡ ሰዎች ቤተክርስቲያን ላይ ማዘን የለባቸውም። በሽምግልና የሚያልቁ ነገሮች አሉ። አንዳንድ ሀሳቦቻቸው ግን በትምህርት ነክ በመምህራን የሚፈቱ ናቸው። ምናልባት በሽምግልና የሚፈቱ ነገሮችን ፈተዋቸው ይሆናል። በትምህርት ደግሞ በመምህራን የሚፈቱ ነገሮችን የፈቷቸውም ያሰቡባቸውም አይመስለኝም። እና ኦሮሚያ ላይ ወንጌል አልተሰበከም፣ ኢትዮጵያ ላይ ወንጌል አልተሰበከም ከሆነ ዘመን በኋላ፣ ከእነ አቡነ ተክለ ሃይማኖት ዘመን በኋላ ጨለማ ጊዜ ነው ያለው። እንደውም በዚህ ሀገር አሁንም ሌላ ሰልፍ በደጋፊና በተቃዋሚ መካከል ስለ አንድ አባት ምክንያት ደም መፋሰስ ከአንዲት ቤተክርስቲያን አይጠበቅም። እየሆነ ያለው ሌላ ነው። ክብሯ፣ ሞገሷ አስተዳደሩ በፈጠረው ክፍተት ምክንያት እየተበላሸ መጣ። የቤተ ክርስቲያኒቱ ክብር ያንሳል። ምዕመናን በሳቸው ምክንያት ደም ሊቃቡ ይችላሉ፣ ሊጣሉ ይችላሉ። ይሄ ሌላ ከቤተ ክርስቲያኒቱ የማይጠበቅ፣ ከቅዱስ ሲኖዶሱ ምናልባት የማይጠበቅ ነገር ነው። ቤተ ክርስቲያኒቱ ችግሩን መቋቋም የምትችለው ከውጭ ያለ ማዕበል ሲሆን ነው። ማዕበሉ ወደ ውስጥ ከገባ ግን፣ በውስጥ ሰዎች መበላላት ከተጀመረ፣ መነካከስ፣ መካሰስ ከተጀመረ ግን ሰርግና ምላሽ ለቤተ ክርስቲያን ጠላቶች ነው የሚሆነው። መጽሐፍ ቅዱስ ላይ ያለው የመከራከሪያ ሀሳብ መጽሐፍ ቅዱስ ላይ ስላለ ድሮም ነበርን እኛ አይሉም ፕሮቴስታንቶቹ። በተመሳሳይ መልኩ ቅባት ክርክሩ ጥንት ነበር፣ ሃይማኖቱ ግን የለም። እነሱ አሁን ቅባት የሚል ክርክር ስላለ ሃይማኖታችን ጥንት ነበር የሚል አይነት ሀሳብ ነው ያላቸው።
ይነግራ ይነግራ ስብሐተ እግዚአብሔር።
ሰማያት የእግዚአብሔርን ክብር ይናገራሉ። የተወደዳችሁ የሰማያት ተከታታዮች፣ ዛሬም እንደተለመደው ከእንግዳ ጋር መጥተናል። በተለያዩ ርዕሰ ጉዳዮች ላይ ለመነጋገር እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጠይቃለን። መልካም ጊዜ። ዛሬ ቆይታ የምናደርገው ከመምህራችን ከሊቀ ሊቃውንት መምህር ስምር አላምረው ጋር ነው የሚሆነው። በወቅታዊ የቤተክርስቲያን ጉዳዮችና የሀገራችን ወቅታዊ ጉዳይ ላይ ቆይታ የምናደርግ ይሆናል። በተለይም ደግሞ በዚህ በጥቅምቱ ምልዓተ ጉባኤ የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔዎች ጋር በተያያዘ አሁን ቤተክርስቲያኗ ላይ በተለይ በአዲስ አበባ ሀገረ ስብከት ላይ እየተፈጠረ ስላለው ችግር፣ የኦሮሚያ ቤተ ክህነት እርቅ ጉዳይ፣ እንዲሁም ደግሞ የቅባትና የጸጋ ራሳቸውን ጳጳስ ፓትርያርክ አድርገው በሾሙ ሰዎች ዙሪያ የምንነጋገር ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጠይቃለን። ሰማያት የእግዚአብሔርን ክብር ይናገራሉ። ይህ ሰማያት ነው። እንደምን ቆዩ መምህር?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በቅድሚያ ፈቃደኛ ሆነው በዚህ ስቱዲዮአችን ስለተገኙ እጅግ አድርገን እናመሰግናለን። በተመልካቾቻችን ስም ወደ ጉዳዩ እንገባለን። እንግዲህ እንደሚታወቀው ቅዱስ ሲኖዶስ ምልዓተ ጉባኤ በዓመት ሁለት ጊዜ ምልዓቱን ያደርጋል፣ ጉባኤውን ያደርጋል። በዚህ በጥቅምቱና በሚመጣው በግንቦቱ ነው። የዚህን የጥቅምቱን ሲኖዶስ በመመልከት ውይይታችን እንጀምራለን። በዚህ በጥቅምቱ ሲኖዶስ ላይ አንዳንድ ውሳኔዎች አሳልፏል። በጣም በርካታ ውሳኔዎች ናቸው የተላለፉት። ህዝቡን ያስደሰቱ እጅግ በጣም ይበል ያሰኙ ውሳኔዎች አሉ። በዛው ልክ ደግሞ እጅግ ያሳዘነና የምዕመኑን ልብ የሰበረ ውሳኔዎች ደግሞ አሉ።
ለዛሬ ያው ጠንካራ ጎኑን እንተውና ቤተክርስቲያኗ ላይ ትርምስ እየፈጠረ ስላለው ጉዳይ፣ በተለይ ደግሞ ሃይማኖታዊ ሕጸጽ ባለባቸው ሰዎች ላይ እየወሰነ ስላለው ጉዳይ፣ አስተዳደራዊ ችግር እየፈጠረ ስላለው ጉዳይ እናነሳለን። በቅድሚያ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብሎ ራሱን ሰይሞ በነበረው ቡድን ላይ የእርቅ መርሃ ግብር ተዘጋጅቶ ቅዱስ ሲኖዶስ እንደታረቁ፣ ከዚህ በኋላ የኦሮሚያ ቤተ ክህነት ጉዳይ እንዳበቃ ነው በመግለጫቸው ያሰሙት። የሽማግሌውን መግለጫ የቅዱስ ሲኖዶሱም መግለጫ ላይ ይህ ተነግሯል። በሌላ በኩል ደግሞ በፊት የኦሮሚያ ቤተ ክህነት ጉዳይ ኮሚቴ ነን ብለው አብረው መግለጫ ሲሰጡ የነበሩ ሰዎች አሁን በተቃውሞ ድምፅ በተለያዩ ማህበራዊ ሚዲያዎች በተለይ በፌስቡክ ገጾቻቸው የተቃውሞ ድምፅ እያሰሙ ይገኛሉ። ኮሚቴውም በምልአት አይደለም፣ ሙሉ ሆኖ አይደለም እርቁን የፈጸመው፣ የተወሰኑ አንድ አራት ሰዎች ብቻ ናቸው የተገኙት። ከዛ ውጭ ደግሞ እነሱም ራሳቸው ሊቃነ ጳጳሳትን ይዘው በተለይ በምናውቃቸው በሶስት ሊቃነ ጳጳሳት ቀርበው ጉዳዩን ባለቤት ሆነው ቅዱስ ሲኖዶስ ክህነታቸውን ሲይዝ ክህነታቸውን ለቀናል እያሉ የተለያዩ መግለጫዎች ሲሰጡ የሰማናቸው ብቻ ብዙ ውስብስብ ያሉ ጉዳዮች እንደነበሩ ነው እርቅ ተብሎ ድንገት የሰማ ነው። እና ይህ ጉዳይ ትክክል ነው ብለው ያስባሉ?
መልካም። ሁሉንም ነገር ምናልባት በሚዲያ መናገር ሊያስቸግር ይችላል። ነገር ግን መናገር ያለብንን ለመናገር ያህል ጥፋቱን መጀመሪያም ያለውን ጥፋት ብዙዎቻችን ያው አውግዘናል ባለን አቅም። ብዙ ምዕመኑም ካህናቱም እንግዲህ አንዲት ቤተ ክርስቲያን የትም ቦታ አንዲት ናት እንጂ ሁለት አይደለችም፣ አትከፈልም። ስለዚህ በአንዲት ቤተ ክርስቲያን ውስጥ በቋንቋ ምክንያት መከፋፈል፣ በቋንቋ ምክንያት ሁለት ማድረግ ወንጀል መሆኑን፣ ኃጢአት መሆኑን፣ በደል መሆኑን እንግዲህ ያው ቅዱስ ሲኖዶስም ጉዳዩን ተረድቶ ሰዎቹን ለይቷቸው እንደነበረ ይታወቃል። አሁንም በዛ ሂደት ውስጥ ያሉ ሰዎች በመለየት ውስጥ የነበሩት ማለት ነው፣ ስልጣናቸው ተይዞ የነበሩ ሰዎች ወደ እናት ቤተክርስቲያን እንምጣ ብለው የተወሰኑት ወደ ቤተክርስቲያኒቱ መጥተዋል። በቤተክርስቲያኒቱ ቀኖና በቤተክርስቲያኒቱ ሕግና ስርዓትም ለመኖር ለመመራት አምነዋል፣ መጥተዋል። ይሄ በጣም ደስ ይላል፣ መልካም ነው። የቤተክርስቲያኒቱ አንዱ ተልእኮ የጠፉትን መፈለግ እስከሆነ ድረስ በዚህ ጉዳይ ላይ እነዚህን ሰዎች ወደ ቤተክርስቲያኒቱ እንዲመጡ ያደረጉ ሰዎችም ሊመሰገኑ ይገባል። በአጋጣሚ እንደሰማሁት እንዲያውም ምንም አስደሳች ቢሆን የመጡበት መንገድ፣ ነገር ግን ቤተ ክህነቱ ይመስለኛል በቀጥታ ተሳትፎ ያደረገበት አይደለም። ቤተ ክርስቲያኒቱ እንደ ተቋም የተወችውን ሌሎች ድርጅቶች ናቸው ይሄን ስራ የሰሩት። ተቋሙ ማድረጉ ሌሎች ድርጅቶች ማድረጋቸው በጎ ነው፣ መልካም ነው፣ ችግር የለውም። ነገር ግን ስራውን መስራት የነበረበት ቤተ ክህነቱ ነበረ። ይሁን እና እነዚህ ሰዎች ወደ ቤተክርስቲያን ከመጡ በኋላ ከፊሎቹ ሁሉም ሰው ደስ ብሎታል። ነገር ግን የማይቆም ጥያቄ አለ። በእኛ ቤተክርስቲያን ታሪክ ውስጥ ሁልጊዜ ፖለቲካውን እየታከከ የመንግስትን ለውጥ ምክንያት እያደረገ የሆነ አንጃ መፍጠር የተለመደ ነገር ነው። በቤተክርስቲያናችን ታሪክ እስካሁን እኛ በምናውቀውም ከኛ በፊትም ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተ ክህነት መዋቅር ከፖለቲካ ነፃ ሆኖ ብዙ ጊዜ አይተናናቅም። ምናልባት ቀጥተኛ ሊሆን ይችላል፣ ላይሆንም ይችላል። ልዩነቱ እሱ ነው የሚሆነው። ስለዚህ እነዚህ ሰዎች መምጣታቸው በጣም ደስ ብሎናል። ከመጡ በኋላ ግን ዝርዝር ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ወጥተው ሳይሳካላቸው ቀርቶ ገብተው መጥፎ ነገር እንዳያደርጉ ማለት ነው። እንዲያውም የቤተ ክርስቲያናችን መጽሐፍ ፍትሐ ነገሥት ስለ አዲስ ተሿሚዎች ሲናገር አዲስን አማኝ አለቃ አድርገው አይሹሙት ይላል። እነዚህ አዲስ አማኞች አይደለም። በተለያየ የቤተ ክርስቲያኒቱ ተቋም፣ በተለያየ የቤተ ክርስቲያኒቱ የስልጣን ማዕረግ ሆነው ያገለገሉ ናቸው። ለቤተ ክርስቲያኒቱ አዲስ አይደሉም፣ አዲስ አማኝ አይደሉም። ነገር ግን አፈንግጠው ወደ ቤተ ክርስቲያኒቱ ሲመጡ ምናልባት እንደ አዲስ አማኝ ሊቆጠሩ ሁሉ ይችላል። የሃይማኖት ችግር ባይኖርባቸውም እንግዲህ እስከገባን ድረስ፣ እስከምንገምተው ድረስ የሃይማኖት ችግር ባይኖርባቸውም የቀኖና ችግር ግን አለባቸው። እነዚህን ሰዎች እንዲሁ ዝም ብሎ አምጥቶ ለካሳ ተብሎ ወይም እነሱ ልባቸው እንዲያርፍ እንዲረጋጋ ተብሎ ያልሆነ ቦታ ላይ ማስቀመጥም አግባብ ነው ብዬ አላምንም። አንዳንድ ጊዜ እርሾ ከባድ ነው። እርሾ ይሄ የአስተሳሰብ ቀድሞ ሲናገሩት የነበረ እርሾአቸው የኦሮሚያ ሕዝብ እንደ ሕዝብ ተጎድቷል ብለው አንዳንድ ጊዜ ባለማወቅ ምናልባት ሌላ ጊዜ በትርጓሜ የምናየው ብዙ ነገር አለ። በትርጓሜ ራዕየ ማርያም የእኛን ሕዝብ ሰድቧል፣ እንደዚህ አይነት መጽሐፍ የእኛን ሕዝብ ሰድቧል ይላል። የሚገርመው በትርጓሜ ግን እንዲህ አይነት ነገር ያልነካካው አካባቢ የለም። የጎጃም ሕዝብ፣ የትግራይ ሕዝብ፣ የጎንደር ሕዝብ፣ የወሎ ሕዝብ ሁሉ በትርጓሜ እንደ ምሳሌ በንጽጽር እየቀረበ ብዙ ነገሮች አሉ። እንደ ምሳሌ አሁን እንናገር ብንል እነዚህ ሰዎች አልገባቸው የኛ ማህበረሰብ ተሰድቧል ብለው የኛ ብቻ ማህበረሰብ በመጽሐፍ ተነቅፏል የሚሉትን ለምሳሌ ሌላውንም ብናይ በዮሐንስ ወንጌል ላይ ናትናኤልና ፊልጶስ ያደረጉትን ቃለ ምልልስ እናያለን። በዚህ ቃለ ምልልስ ውስጥ ፊልጶስ ናትናኤልን ሲጠራው ከናዝሬት እኮ አምላክ መጥቷል፣ ከናዝሬት መድኃኒት መጥቷል እያለ ሲነግረው ከናዝሬት እንዴት ደግ ሰው ሊወጣ ይችላል አለ ናትናኤል። ይህንን ተርጓሚዎች ምን ይላሉ? ኢትዮጵያውያን ተርጓሚዎች ናዝሬት እዚህ በጎንደር አካባቢ ያለ ስም አለ። የጎንደርን የሆነች ክፍል ጠርቶ እንደነዚያ ሰዎች የወንበዴ የቀጥቃጭ የሰው የነፍሰ ገዳይ ሀገር ነበረችና ይላል። ናዝሬትን ጭልጋ ይባላል ልዩ ስሙ ምናልባት መጥራት ካስፈለገ። ስለዚህ አሁን የጎንደር ሰው በትርጓሜ ተሰደብኩ ብሎ ወይም አማራ ተሰደብኩ ብሎ ከቤተ ክርስቲያን ልለይ መጻሕፍት እንደገና ይጻፉ ምናምን አላለም። የጎጃምን ሕዝብ ደግሞ ብንመለከት በጣም ብዙ ጸያፍ ነገሮች ተብሏል። በተለያየ መጻሕፍት በጣም የሚያሳፍር ነገር። ይሄ የዋናው መጽሐፍ ሀሳብ አልነበረም። ሰዎች በተለያየ ጊዜ የተለያዩ ቅጂዎችን ተጠቅመው የጻፏቸው እና አለቃ አያሌው ከዚህ በፊት መልስ የሰጡባቸው ነገሮች ናቸው እና በተለያየ ቦታ በትግራይም ይሄ ነገር አለ። በተለያየ ቦታ እንደዚህ አይነት ነገር እስካለ ድረስ የኦሮሚያ ሕዝብ ለብቻው የተነካበት እንደ ምሳሌ ሆኖ የቀረበበት ምንም የተለየ ነገር የለም። እነዚህ ሰዎች ግን አንደኛ የትርጓሜ መጽሐፍን ስልት አያውቁም። እንደዚህ አይነት ነገር በመጽሐፍ ለምን እንደተጻፈ ንጽጽሩ ምንድን ነው፣ ለምን ተጻፈ የሚለውን ነገር ባለማወቅ እነሱ ብቻ የተነኩ ይመስላቸዋል። ደግሞ ሁሉም ሕዝብ ደግ፣ ሁሉም ሕዝብ አማኝ ሊሆን አይችልም ከየቦታው። እነዚያን እንደ ምሳሌ ሊጠቀም ይችላል መጽሐፍና እንዳልኩት እንዲህ እንዲህ አይነት የእውቀት ችግሮች በፖለቲካ ታጅለው መንፈሳዊ ይዘት መንፈሳዊ ተቋማዊ መልክ ይዘው መጡና ነገሩን ሁሉ አበላሽተውት ነበር። ያ እስካሁን የታረመ አይመስለኝም። ይሄ እውቀት ኖሯቸዋል አይመስለኝም። ይሄንን ስህተት አርመው ነው። ለምሳሌ የኔ በሚሉት ማህበረሰብ ውስጥ ያለው ነገር በሌላውም እንዳለ እነዚህ ሰዎች ያውቃሉ አያውቁም? በእኛ ማህበረሰብ በደል ደርሷል ብለው የሚያስቡት የወንጌል መልእክት ሌላው ጋር እንዳለ ሌላው ጋርም ችግር እንዳለ ያውቃሉ አያውቁም? ብዙ ጊዜ በሰሜን ኢትዮጵያም እኮ አብዛኛው ህዝብ ጊዮርጊስ ፈጣሪ ነው የሚለው በደንብ አልተሰበከለትም።
በልምድ የሚኖር ህዝብ ነው።
በልምድ የሚኖር ነው። እና ኦሮሚያ ላይ ወንጌል አልተሰበከም፣ ኢትዮጵያ ላይ ወንጌል አልተሰበከም። ከሆነ ዘመን በኋላ ከነ አቡነ ተክለ ሃይማኖት ዘመን በኋላ ጨለማ ጊዜ ነው ያለው እንደውም በዚህ ሀገር። ስለዚህ ይሄ ሁኔታ በእነሱ አስተሳሰብ ላይ ልዩነት አምጥቷል ወይም ደግሞ ግንዛቤ ፈጥረዋል የሚለውን ነገር እርግጠኛ አይደለሁም። እኔ አሁን እርቁን እንዳልኩት በጣም ወድጀዋለሁ፣ ደስ ብሎኛል። እርቁ ግን ሰነፍ እንዳይሆን ሰንኮፉን ነቅሎ ችግሮችን አጥርቶ ነው እንጂ አድበስብሶ መሄዱ ነገ ችግር ይፈጥራል። እዚህ ጋር ስጋት አለኝ እንጂ ከዚያ ውጪ ቢችሉ ተከራክረው በሁሉም ጉዳይ ላይ የጠራ ሀሳብ ይዘው፣ አንዳንድ እንትኖች በሽምግልና የሚያልቁ ናቸው። በሽምግልና የሚያልቁ ነገሮች አሉ። አንዳንድ ሀሳቦቻቸው ግን በትምህርት ነክ በመምህራን የሚፈቱ ናቸው። ምናልባት በሽምግልና የሚፈቱ ነገሮችን ፈተዋቸው ይሆናል። በትምህርት ደግሞ በመምህራን የሚፈቱ ነገሮችን የፈቷቸውም ያሰቡባቸውም አይመስለኝም። ስለዚህ እሱ ችግር ወደፊትም እንዳይቀጥል እሰጋለሁ። ከዚያ ውጪ መምጣታቸው መልካም ነው። ምናልባት ሌሎቹም ይሄ ልብ እንዲሰጣቸው ነው የምንፈልገው። ሌላው ምናልባት እነሱ የራሳችንን ቤተ ክህነት እናቋቁማለን ብለው በተለያየ ሚዲያ በተለያየ ክፍለ ዓለም እየሄዱ ዞረዋል። ያንን መድገም አለባቸው ከገቡ በኋላ ስለነሱ አንድ መሆን፣ ስለነሱ ወደ ቤተ ክርስቲያን መምጣት ያ በየሀገሩ በየክፍለ ሀገሩ በየገጠሩ ከአፍሪካ እስከ አሜሪካ እስከ አውሮፓ ሄደው ልዩነቱን የነገሩት ሕዝብ ዳግም መስማት አለበት። አንዲት ቤተ ክርስቲያን ናት ብለው መናገር አለባቸው። የነቀሉትን ሕዝብ መትከል፣ ስነ ልቡናውን መጠገን አለባቸው። ሲፈልጉ እንደ ቦይ ውሃ ወደ ፈለጉት ሀሳብ የሚጠመዝዙት ሕዝብ መሆን የለበትም እና መመለሳቸው መልካም ሆኖ እነዚህ ሁለት ነገሮች ሊሆኑ ይገባል። እውቀታቸው መስተካከል አለበት፣ መታረም አለበት። ሁለተኛ ደግሞ ባጠፉበት ቦታ ቆመው ሀሳባቸውን በትክክል መግለጥ ማስረዳት አለባቸው ብዬ ነው የማስበው።
በጣም ጥሩ አመሰግናለሁ። እንግዲህ ከቅርብ ጊዜ ወዲህ እንግዲህ ጥንትም እንደሚታወቀው በበርካታ ቦታዎች በተለይ በማዕከል አድርጎ የጎጃምን አካባቢ እየተነሳ ያለው የቅባትና የጸጋ ጉዳይ አድጎ አድጎ እንግዲህ ጥንትም የዲማ ሊቃውንት በደንብ ሲቃወሙት የነበር ሲረቱት የነበረ ቲም እንደነበርና አስተምሮ እንደነበረ መጻሕፍት ያስረዳሉ። በሕይወት ያሉ ሊቃውንትም ይነግሩናል። አሁን ደግሞ አድጎ ራሳቸውን ፓትርያርክ ራሳቸውን ጳጳስ አድርገው አስኬማን የሚያክል ነገር የጵጵስና አስኬማ የሚያክል ነገር አቅልለው already እንግዲህ ይሄም ሲኖዶስ ማለት ነው። እንግዲህ ራሱን የቻለ ሲኖዶስ እንደማለት ነው። ሲኖዶስ ነው የመሰረቱት እነዚህ ሰዎች እና ሁለት ሀሳብ አለ እዚህ ላይ። አንደኛ ራሱን የቻለው የቅባትና የጸጋው ጥያቄ ነው። አስኬማውን ማድረጋቸው እጅግ በጣም አሳፋሪ ነው በራሳቸው ጊዜ። ይሄ የዶግማ ነው የቀኖና ችግር ነው አንደኛው። ከቤተክርስቲያን አስተምህሮ አንጻር ይሄንን እናያለን። ሁለተኛ ደግሞ በሌላ በኩል የተሐድሶ መናፍቃን ድጋፍ እንዳለበት ራሱ ቅዱስ ሲኖዶስ በውሳኔው ላይ ስለ እነዚህ ሰዎች ቅጣት በወሰነበት ላይ አስቀምጧል እና የቀኖና ጉዳይ ነው ወይስ የዶግማ ጉዳይ ነው? እነሱ የሰሩት ስህተት ቤተክርስቲያኗ ላይ የሰሩት ስህተት የዶግማ ጉዳይ ነው ወይስ የቀኖና ጉዳይ ነው? እንደው ባጭሩ አስተምሮውንም በዛው ቢያነሱልኝ ደስ ይለኛል። እንደው ምንድን ነው ቅባት፣ ምንድን ነው ጸጋ የሚለውን ባጭር ቋንቋ ሲገለጥ ምንድን ነው?
ችግር እየሆነ ያለው ጸጋ አይደለም። ስለዚህ ሰው በአጋጣሚ ማህበረሰቡ ጸጋና ቅባት ይላል እንጂ አሁን ጸጋ የሚለው በመሞት ላይ ነው ያለው። ስለዚህ ጸጋ ሌላ ነው፣ ቅባት የሚለውን እነዚህ ሰዎችም ቅባት ነን ስለሚሉ ማለት ነው። እና ቅባት እነሱ እንደሚሉት ከብሉይ ኪዳን ዘመን ጀምሮ የነበረ ሀሳብ ነው የሚሉት። እሱ ስህተት ነው። ቅባት ክርክሩ ሊኖር ይችላል። ክርክር ማለት በእንተዝ ቀባከ እግዚአብሔር አምላከ፣ ስለዚህም እግዚአብሔር አምላክ የደስታ ዘይትን ቀባህ፣ እንዲህ እንዲህ የሚሉ ቀባህ ቀባኝ የሚሉ ብዙ ቃላት ቅባትን በተመለከተ የሚነገሩ ቃላት የብዙ ዘመን ክርክሮች ሆነዋል። እነዚያ ክርክሮች ይሄ ቅባት ሃይማኖት ለመኖሩ ማረጋገጫ ሊሆኑ አይችሉም። ለምሳሌ የፕሮቴስታንት ሃይማኖት ቅርብ ጊዜ የመጣ ነው። በ16ኛው መቶ ክፍለ ዘመን የመጣ ነው። የፕሮቴስታንት ተከታዮች የሚያነሷቸው ሀሳቦች ግን ጥንትም የሚያከራክሩ ናቸው። በብሉይ ኪዳንም አከራክረዋል፣ በሐዲስ ኪዳንም አከራክረዋል። ጥንቱን ከ1000 ዓመት በፊት። ታዲያ አሁን ፕሮቴስታንት ያነሳው ሀሳብ ድሮም ክርክር ስለነበረ ፕሮቴስታንት ጥንት ነበር አንልም። እሱ የቅርብ ታሪክ ነው። ፕሮቴስታንት መሰረቱ አጭር ነው። ክርክሮቹ ግን ድሮ ነበሩ። ለምሳሌ አምላኬ አምላኬ ለምን አለ የሚለው ሀሳብ ፕሮቴስታንቶቹ ይጠቀሙታል። አምላኬ አምላኬ ግን ድሮም ሊቃውንቱ ይከራከሩበታል።
ተጠማሁ ማለትን፣ መጸለዩን ወዘተርፈ ስጋዊን በተመስለኛ ይማልዳል የሚለው ጥንት የቆየ ክርክር ነው። ፕሮቴስታንት የፈጠረው አይደለም። ሊቃውንቱ ብዙ ጊዜ ከፕሮቴስታንት በፊት የተነጋገሩበት የተወያዩበት ሊቃውንት አሉ። ታዲያ መጽሐፍ ቅዱስ ላይ ያለው የመከራከሪያ ሀሳብ መጽሐፍ ቅዱስ ላይ ስላለ ድሮም ነበርን እኛ አይሉም ፕሮቴስታንቶቹ። በተመሳሳይ መልኩ ቅባት ክርክሩ ጥንት ነበር፣ ሃይማኖቱ ግን የለም። እነሱ አሁን ቅባት የሚል ክርክር ስላለ ሃይማኖታችን ጥንት ነበር የሚል አይነት ሀሳብ ነው ያላቸው። በኢትዮጵያም ምናልባት ሰፊ የታሪክ ጥናት ቢፈልግም ከአፄ ሱስንዮስ በኋላ በፊት የተደረጉ ጉባኤዎች መኖራቸውን አላየሁም። እኔ ሊኖሩ ይችላሉ። ባለኝ ጥቂት ንባብ ግን ከዛ በፊት መኖሩን ብዙ የታሪክ ጸሐፊዎች አልነገሩንም። ሃይማኖቱ ቢኖር ክርክሩ መኖር ነበረበት እንደ ተቋም። ከአፄ ሱስንዮስ በፊት ቅባት ባህለ ትምህርትም ይባላል። ባህለ ትምህርት ማለት በትምህርቱ ላይ የተለያየ ክርክር የሚያስነሳ ጉዳይ ማለት ነው። በትምህርቱ ላይ ቅባትን አስመልክቶ ክርክሮች ይካሄዳሉ። እነዛ ክርክሮች ባህለ ትምህርት ይባላሉ። ከአፄ ሱስንዮስ በኋላ ግን የሃይማኖት ቅርጽ ያዘ ማለት ነው። እሱን ነው እንግዲህ ምናምነው እና እንደ ሃይማኖት ሲታሰብ ደግሞ ያው በቅባተ መንፈስ ቅዱስ ኢየሱስ ክርስቶስ ከብሯል የሚል የተለያየ አመለካከት ሰፋ ያለ ነገር ነው የሚነሳው። በዚህ ጊዜ የምንቋጨው አይደለም፣ በጣም ሰፊ ነው እና ባጭሩ ግን ኢየሱስ ክርስቶስ በቅባተ መንፈስ ቅዱስ ከበረ። መለኮትና ስጋ ሲዋሃዱ አምላክ ወይም መለኮት አምላክነቱን አጣ፣ ለቀቀ። መንፈስ ቅዱስ መጥቶ በቅጽበት የባህሪ አምላክ አደረገው ነው የሚሉት። እኛ በተዋህዶ ከበረ እንላለን፣ እነሱ ግን መንፈስ ቅዱስ አከበረው ነው የሚሉ። እኛ ግን ስጋ የተዋህደው መለኮት ራሱን በራሱ ያከብራል እንጂ የመንፈስ ቅዱስን አክባሪነት አይፈልግም። መንፈስ ቅዱስ ካከበረው አምላክ ሊሆን አይችልም እያሉ ነው አዎ፣ መንፈስ ቅዱስ ብዙ ሀሳቦች ብዙ ሊቃውንት ቅኔዎች አሉ በዚህ ጉዳይ ላይ እና በአጭሩ ግን እኛ የምንለው መንፈስ ቅዱስ ካከበረው መንፈስ ቅዱስ ከላይ ነው።
ወደ ፍጡርነት ይመጣል ማለት።
አክባሪ ከከባሪ መቼም ያንሳል፣ ይበልጣል። አክባሪ
ተከባሪው ዝቅ ነው የሚለው
ግዴታ ነው። አማላጅ ሁልጊዜም ከተማላጅ ዝቅ ይላል። እኛ አማላጅ ቅዱሳን ከተማላጁ ከእግዚአብሔር ዝቅ ይላሉ።
ስለዚህ ወደ ፍጡርነት ኢየሱስ ክርስቶስን ወደ ፍጡርነት
ወደዱም ጠሉም መንፈስ ቅዱስ አከበረው ካሉ መንፈስ ቅዱስ እስኪያከብረው ድረስ እኛ የማናውቀው የጊዜ ቅጽበት ላይ ውላጤ ደግሞ አለ። ውላጤ ምን ማለት ነው? ስጋና መለኮት በተዋሃዱ ጊዜ መለኮት ክብሩን አጥቶ አምላክነቱን አጥቶ ቅጽበት ከቆየ መንፈስ ቅዱስ በዚያ ቅጽበት መጥቶ አምላክ አደረገው ካሉ
ፍጡር ነበር ማለት ነው።
በዚያች ቅጽበት ፍጡር ነበረ ማለት ነው።
ስለዚህ ያስተምራል።
አምላክነቱን አጥቷል። በውላጤ ከውላጤ በኋላ አምላክ የሚሆን የለም ማለት ነው። ባጭሩ ሰፋ ያለ ሀሳብ አለው እንዳልኩት እና ትምህርቱ ባጭሩ ይሄ ነው። የኛ ደግሞ በተዋህዶ ነው እንጂ ራሱን የሚያከብር አምላክ ነው እንጂ የመንፈስ ቅዱስን ክብር ፈልጎ የመንፈስ ቅዱስን ቅባትነት ሽቶ አምላክ ከሆነ አምላክ ሊሆን አይችልም። ከነቢያት እንዳንዱ ከቅዱሳን ሐዋርያት እንዳንዱ ነው የሚሆነው እና ባለቅኔዎችም አንድ የዋዜማ ቅኔ አለ። እኛም በመንፈስ ቅዱስ ቅባትነት የከበርን ስለሆንን የኪሩቤል ዙፋን ስንቱን ይሸከማል የሚል ቅኔ እስፍንተ ያገምር መንበሩ ለአብ ወስፍንተ ይጸውር እስመ ከማሁ ኩልነ ሱቱፋነ ቅባት ሕዝብ እስፍንተ ያገምር መንበሩ ለአብ ወስፍንተ ይጸውር። እኛም እኮ በቅባተ መንፈስ ቅዱስ ከብረናል። በቅባተ መንፈስ ቅዱስ ከብረን እኛም አምላክ እንሆናለን። ቅባተ መንፈስ ቅዱስ አምላክ የሚያደርግ ከሆነ ስለዚህ የአብ የኪሩቤል ዙፋን ስንቱን ሰው ነው የሚይዘው? ያመነ የተጠመቀው ሁሉ በቅባተ መንፈስ ቅዱስ አምላክ ይሆናል።
አምላክ
እኛም እኮ ቅዱሱን ቅባት ተቀብተናል።
እውነት ነው።
እና በዚህ በዚህ መንገድ ነበረ ሲረቱት ሲከራከሩ የኖሩት እና ባጭሩ ግን ይህን ይመስላል።
በጣም ጥሩ።
ወደ
አስተምሮን ካነሳን አሁን እነዚህ ሰዎች እንግዲህ መነኮሳት ሆነው ነው የኖሩት። እንግዲህ ማን እንዳመነኮሳቸው አናውቅም። መነኮሳት ሆነው ነው የኖሩት። አሁን ደግሞ አሳድገውት ራሳቸውን ጳጳስ ራሳቸውን ፓትርያርክ አድርገው ሲኖዶስ ነው የመሰረቱት እና ይሄ ስራቸው የቀኖና ነው የዶግማ ነው ጥፋቱ? በቀኖና ነው የሚቀጣው ወይስ በዶግማ ነው የሚቀጣው?
ሁለት ችግር ነው።
መሰረታዊው አሁን እኛ እንደ ግለሰብ የምንናገረው ምናልባት ሲኖዶሱ እንግዲህ አንዳንድ ጊዜ ነገሮቹ ጽንፍ እንዳይዙ ከማለት የተነሳ ያው ለማለሳለስ ጥረት ይደረጋል። ከዛ አንጻር አሁን እየሆነ ያለው ትንሽ ምናልባት ሲኖዶሱ የያዘው ነገር ካለ ላለማበለሸት እያለን እኛ ብዙ ጊዜ መናገር ዝም እንላለን። ብዙ ሰው መናገር እየደፈረ አይደለም እና የተለያዩ ምክንያቶች አሉ ይሄ የሚሆንበት። እና አንደኛው ሲኖዶሱ የሃይማኖት ችግር ብሎ አልያዘውም፣ የቀኖና ችግር ነው። ለዛ ነው ጳጳሳት ነን ካሉ በኋላ ከትውፊት ወጥተው፣ ከዶግማ ወጥተው፣ ከቀኖና ወጥተው፣ ከሶስቱም ከታሪኩ ከአራቱም መስፈርቶች ወጥተው ራሳቸውን ጳጳስ ካደረጉ በኋላ የጵጵስናውን ስልጣን የያዘ፣ ክህነቱ ሌላው ቅስናው ምኑ ግን እንዳለ ነው የሰዎቹ። ሲኖዶስ እንደዛ ነው ያደረገው።
አዎ፣
እና እንደ ግለሰብ እኔ እና ብዙ የቤተ ክርስቲያን መምህራንም እንደሚሉት ጉዳዩ ሃይማኖት ነው። ምናልባት እንግዲህ እነሱ አሁን በዚህ ወቅት በዚህ ሰዓት እያሉት ያለው ነገር ተሻሽሎ ከሆነ አላቅም። እስከ ዛሬ በመጽሐፍ የምናውቀው ቅባት ምን እንደሆነ ያነበብነው ግን ፍጹም የሃይማኖት ጥሰትና የሃይማኖት ልዩነት ነው።
እኔ እንደው እዚህ ጉዳይ ላይ የቅባት ጉዳይ ቅባት የምንለውን ሀሳብ እንኳን ብንተወው ለጊዜው ብንተወውና የሆኑ መነኮሳት አሉ እንበል። እነዛ መነኮሳት በራሳቸው ጊዜ የራሳቸውን የሆነ ነገር መስርተው ጳጳስ ነን ፓትርያርክ ነን ቢሉ እነዚህ ሰዎች እንደው ሃይማኖት ቅባት የሚለውን ትተን እንኳን ብቻውን ጳጳስ ነን ቢለው እንኳን ቢሄዱ ቀኖና ነው ጣሱ የሚባለው ዶግማ ነው ጣሱ የሚባለው?
እሱ ቀኖና ነው የሚባለው። ቀኖና ነው የሚባለው ሃይማኖታቸው ከነበረ፣ የሃይማኖት ችግር ከሌለባቸው፣ ልክ እንደ ኦሮሚያ ቤተ ክህነት ማለት ነው። ኦሮሚያ ቤተ ክህነት አሁን በራሱ መንገድ ሄዶ ጳጳስ ቢሾም ኖሮ የሃይማኖት ችግር ምናልባት በግልጥ የሚነገር ከሌለ ሊባል የሚችለው የቀኖና ችግር ነው።
ስለዚህ ጵጵስናውን ተትቶ ምንኩስናውን ሊሰጣቸው ይችላል ማለት ነው።
አዎ፣ ቀኖናው ተሰጥቷቸው በቀኖናው መሰረት ንስሐቸውን መጨረስ አለባቸው፣ መገሰጽ አለባቸው በላይ በመንፈሳውያን አባቶች በሲኖዶሱ ማለት ነው። ያ ሂደቱን ጨርሰው ብዙ ሂደቶች አሉ። እንደዚህ አይነት ነገር ሲፈጸም ዝም ብሎ በሉ እንደዚህ ሁኑ ብሎ እንደ ተራ ነገር በሉ እንደዚህ ነበራችሁ ይሄን አስተካክሉ የሚባል ነገር አይደለም። ቀኖናዎች አሉ። ንስሐ የተሰራው ለእንደዚህ ለእንደዚህ አይነት ጥፋቶች ነው። ስለዚህ አስተዳደራዊ እና ሃይማኖታዊ ቀኖና ያስፈልጋቸዋል እንደዚህ አይነት ችግር ሲፈጠር። እና በእነዚህ ሰዎች በጵጵስና ዙሪያም ያለው ነገር የሃይማኖትም
ይሄኛው እንግዲህ ሃይማኖት ጉዳይ ያለበት ይሄኛው ማለት ነው።
እንግዲህ እኔ ቅድም እንዳልኩት ምናልባት አሁን ያሉት ሰዎች የሀሳብ ለውጥ አድርገው ከሆነ የቀኖና ችግር ነው ማለት ነው። እንዳልኩት በመጽሐፍ የተጻፈው የኛ የሚሉት ሃይማኖት ግን ያነበብነው ሃይማኖት ግን በመጽሐፋቸው ፈጽሞ ከሃይማኖታችን ጋራ ከኦርቶዶክስ ተዋሕዶ ሃይማኖት ጋር የሚፋለስ ነው። ስለዚህ ሁለቱም ችግር አለ፣ የዶግማም የቀኖናም። በእርግጥ የዶግማ ብልሽት ካለ ቀኖናው እንዳለ አይቆጠርም። መሰረቱ ዶግማ ስለሆነ ማለት ዶግማው ሳይኖር ቀኖና ሊኖር አይችልም። በማንኛውም ግን ሁለቱም ጥሰዋል እነዚህ ሰዎች። እና እንግዲህ እንዳልኩት ምናልባት መንፈስ ቅዱስ ይመራዋል ብለን የምናምንበት ሲኖዶስ ይህንን ስላደረገ እሱን ላለመጋፋት ጊዜን ሰጥተን እናያለን። አይተን ደግሞ የምንለው ነገር ይኖራል ማለት ነው።
በጣም ጥሩ። እንግዲህ በዚሁ ባለበት እንተዋለን። እንግዲህ የመንፈስ ቅዱስን ሀሳብ መጋፋት በሚለው ሀሳብ ተገዢ ለመሆን ያክል ማለት ነው። ግን ያው ተመልካቾቻችንም እየተመለከቱ ነው። ስህተት አይነት የዶግማ ጉዳይን በቀኖና ጥሰት ጉዳይ መተላለፉ ስህተት እንደሆነ ነው የምናምነው። ከዚሁ ጋር ተያይዞ እንግዲህ አሁንም ልቀጥል፣ ምልዓተ ጉባኤው ላይ ነው ያለሁት። በነገራችን ላይ ምንም እንኳን ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ጉባኤ ነው ብለን ብናምንም ደግሞ እንግዲህ የተሰበሰቡ ያሉ ሰዎች ናቸውና የውሳኔ የሰውነት የውሳኔ ችግር ሊገጥማቸው ይችላል ብዬ አምናለሁ እንደ ግል።
ብፁዕ አቡነ ማርቆስ በበርካታ ጊዜያት በዚህ በምስራቅ ጎጃም ደብረ ማርቆስ ላይ መንበረ ጵጵስና ላይ ተሹሞ የደብረ ማርቆስ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ሆነው ኑረው ነበረ። ባለሳሳት ለ11 ጊዜ ህዝቡ፣ ካህናቱ በሙሉ ዲያቆናቱን ጨምረው መጥተው 11 ጊዜ የቅዱስ ሲኖዶስ ስብሰባ መግቢያ ላይ፣ የጸሎት መግቢያ ላይ ቅድስት ማርያም መንበረ ፓትርያርክ ገዳም ላይ ብዙ ተቃውሟቸውን ሲያነሱ ተመልክተናል። ከ11 ጊዜ ምልልስ በኋላ ነው እነዚህ ሰዎች መፍትሄ አግኝተው ብፁዕ አቡነ ማርቆስ ወደ ሌላ ሀገረ ስብከት እንዲቀየሩ የተደረገው። 11 ጊዜ ማለት እንግዲህ በዓመት ሁለት ጊዜ ነው ቅዱስ ሲኖዶስ፣ በ2 ዓመት አራት ጊዜ መጥተዋል ማለት ነው። በ3 ዓመት ስድስት ጊዜ፣ በ4 ዓመት ስምንት ጊዜ፣ 5 6 ዓመት ተመላልሰዋል ማለት ነው። እነዚህ ሰዎች ብፁዕ አቡነ ማርቆስን ከዛ ሀገረ ስብከት እንዲነሱላቸው ጥያቄ ሲያነሱት የነበረው አንዱ ጥያቄ የቅባት ጉዳይ ነው። የቅባት አራማጅ ናቸው፣ የሃይማኖት መሰረታዊ ችግር አለባቸው፣ ይነሱልን የሚል ጥያቄ ነበር። ይሄን እንግዲህ ከ5 ከ6 ዓመት በኋላ ምልዓተ ጉባኤው አንስቶ ወደ ሌላ ሀገረ ስብከት ወስዷቸዋል። አሁን ደግሞ እንደገና መልሷቸዋል። ይህን እንዴት ያዩታል? ከቤተክርስቲያን እኔ አንዱ ቤተክርስቲያኗ እንድትበጣበጥ መንስኤ ነው ብዬ ስለማምን ነው የቅዱስ ሲኖዶስ እንዲህ ያሉ የተሳሳቱ ውሳኔዎች።
እሱ እንግዲህ ያው የኔም ጥያቄ ነው። ቅዱስ ሲኖዶስ ይህንን ለምን እንዳደረገ፣ ስለ ሕዝብ የሚሾም ጳጳስ እንጂ ስለ ጳጳስ የሚኖር ሕዝብ የለም። ሲኖዶስም ስለ ሕዝብ የተመሰረተ ነው እንጂ ስለ ሲኖዶስ የተመሰረተ ሕዝብ የለም። ቤተ ክርስቲያን ናት ሲኖዶሱን የመሰረተችው። ከዚህ አንጻር አቡነ ማርቆስ ምናልባት የሀሳብ ለውጥ አድርገው ይሁን፣ ማለቴ ከዚህ በፊት ሲቀርቡባቸው የነበሩ ትችቶችን አስተካክለው ተስማምተው ምናልባት እነዚህ ነገሮች አይደገሙም ብለው ይሁን እንግዲህ አልታወቀም። ሆኖም ግን ቢሆንም እንኳን ሕዝብ ያዘነበትና ከሕዝብ ጋር መግባባት ያልተፈጠረበት ችግር ሳይፈታ ይሄ መሆኑ ትንሽ አስቸጋሪ ነው። ለቤተ ክርስቲያን ክብር አይመጥንም፣ ለአባቶቻችን ክብር አይመጥንም። አይደለም በአንድ ጳጳስ ይቅርና አንድ የቤተ ክርስቲያን ጥበቃ እንኳን በሚከበርባት ቤተ ክርስቲያን ውስጥ በአንድ የተከበሩ አባት ላይ ሰልፍ መወጣት፣ ሌላ አላስፈላጊ ቃላት መነገር የለባቸውም ነበረ። ይሄ ሁሉ የሆነው ግን ምናልባት መዋቅራዊ ስህተት ስለሚሰራ ይሆናል። ስለዚህ የዛ የመዋቅራዊ ወይም ደግሞ አስተዳደራዊ ብያኔ ችግር ያለመቀረፉ ምሳሌ ሆኖ ይታየኛል ይሄ ነገር። ከዚያ ውጪ አሁንም ሌላ ሰልፍ በደጋፊና በተቃዋሚ መካከል ስለ አንድ አባት ምክንያት ደም መፋሰስ ከአንዲት ቤተ ክርስቲያን አይጠበቅም። ምናልባት እንደ ክልል ወይም ደግሞ እንደ ፖለቲካ ፓርቲ ለአንድ አካባቢ የአገር ተወላጅ ነው መሄድ ያለበት የሚለውም ቤተክርስቲያን ውስጥ እየሰራ አይመስለኝም። እሳቸው ላይ እንደዚህ አይነት ነገር ይታያል እና እሳቸው ልሂድ ብለው ሊሆን ይችላል፣ ስለሚወዱት ሊሆን ይችላል፣ አካባቢውን ምናልባት ስለለመዱት ስላደጉበትም ሊሆን ይችላል፣ አላቅም። ዞሮ ግን ቅዱስ ሲኖዶስ ልሂድ ያለ ሁሉ የሚሄድበት ሀገረ ስብከት መፍጠር የለበትም። እንግዲህ አሁን እኛ ልጆቹ ነን። ቅድም እንዳልኩት በመንፈስ ቅዱስ ይመራል ብለን የምናምንበት ሲኖዶስ ላይ እንደዚህ አይነት ሀሳብ እንኳን መስጠት አይጠበቅብንም ነበር ከኛ። ነገር ግን ቅድም አንተም እንዳልከው ምንም እንኳን መንፈስ ቅዱስ ቢመራው ቅዱስ ሲኖዶስን ስጋ የለበሱ ሰዎች ናቸው ያሉት። አባቶቻችን ስጋ የለበሱ ናቸው። ሊሳሳት የሚችል አእምሮ ያላቸው ናቸው እንጂ እግዚአብሔሮች አይደሉም። ከዚህ አንጻር የሚታየንን እንደ ልጅነታችን፣ እንደ ቤተክርስቲያን ልጅነታችን ሀሳብ ነው የምንሰጠው እና የእሳቸው መሄድ ብቻ አይደለም ቤተክርስቲያንን የሚያስደፍር፣ ቅድም እንዳልኩት በአንድ ጳጳስ አይደለም በአንድ የቤተ ክርስቲያን ተራ ጥበቃ እንኳን ምዕመናን ጥያቄ ማንሳት የለባቸውም። የእኛ ቤተክርስቲያን ደግሞ በታሪኳ አይደለም ሊቀ ጳጳስ አይደለም የቤተ ክርስቲያን አለቃ፣ አይደለም ዲያቆን፣ አይደለም መምህር፣ ሰባኪ፣ ቄስ፣ ዲያቆን ይቅርና በር ላይ ያለ ጥበቃ ተከብሮና አንቱ ተብሎ የሚኖርባት ቤተክርስቲያን ነበረች። አሁን ባለው ችግር ግን እየሆነ ያለው ሌላ ነው። ክብሯ፣ ሞገሷ አስተዳደሩ በፈጠረው ክፍተት ምክንያት እየተበላሸ መጥቷል። ስለዚህ አሁን የእሳቸው መሄድ ብቻ አይደለም፣ የቤተ ክርስቲያኒቱ ክብር ያንሳል። ምዕመናን በሳቸው ምክንያት ደም ሊቃቡ ይችላሉ፣ ሊጣሉ ይችላሉ። ይሄ ሌላ ከቤተ ክርስቲያኒቱ የማይጠበቅ፣ ከቅዱስ ሲኖዶሱ ምናልባት የማይጠበቅ ነገር ነው። ችግር ሳይፈታ ምዕመናን ማብራሪያ ሳያገኙ ይሄ የሆነው በዚህ ነው፣ ይሄ የሆነው እንዲህ ነው ተብለው ነገ አስራቱን በኩራቱን የሚልኩ፣ ነገ ቤተ ክርስቲያናችን ብለው ራሳቸውን አሳልፈው ለቤተ ክርስቲያኒቱ የሚሰጡ ሰዎች ቤተ ክርስቲያን ላይ ማዘን የለባቸውም እና በግድ አትግዟቸው ነው የሚለው ቅዱስ ጴጥሮስ ራሱ። ምዕመናንን እኮ በሉቃስ ወንጌል ምዕራፍ 10 ላይ ምዕራፍ 15 ላይ እንደምናየው የጠፋችውን በግ መልካሙ እረኛ ተሸክሞ ነው ያመጣት። ይሄ ምንን ያሳያል? ለሚጠፉና ላሉት በጎች ሁሉ ልዩ እንክብካቤ መስጠትን፣ የጠፋውን ተሸክሞ መሄድ እንጂ ማበርታት እንጂ በደከመ ላይ ሌላ ድካም መፍጠር፣ በዝለት ላይ ሌላ ችግር መፍጠር በጣም አስቸጋሪ ሁኔታ ነው እና አሁን እረኛ ሊፈልጋቸው የሚገባቸው በጎች እረኛቸውን መቃወም፣ እረኛቸውን ማስከፋት፣ እረኛቸውን መፈለግ የለባቸውም። በጎች በእረኛ ይጠበቃሉ እንጂ እረኛ በበጎች ሊጠበቅ አይገባውም። ምን ማለት ነው? መንፈሳዊ ኃላፊነቱን መውሰድ ያለበት ጠቅላላው የቤተክርስቲያን ተቋማዊ አስተዳደር ነው እና እንግዲህ ቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ወደፊትም በአግባቡ ማየት የሚችል ከሆነ ቢያየው መልካም ይሆናል እንጂ አሁን ባለው ሁኔታ ሲጀመር ለአንድ ሊቀ ጳጳስ የማይገባ ስም ነው እየተሰጣቸውም ያለ ሚዲያ ላይ። ቅባቴ ጳጳስ መባል በጣም ጸያፍ ነው፣ ነውር ነው። አንድን ጳጳስ ቅባት ማለት በጣም ከባድ እኮ ነው። ያው ስሜቱ የተሰራው ነገር የማያሳምንና የሚያሳዝን ከመሆኑ የተነሳ ምዕመናን ይህን ይላሉ እንጂ እኮ ለምሳሌ አንድ ጳጳስ ቢበድል፣ ያው ሰው ነውና ቢበድል ከታች ያለ ኤጲስቆጶስ እኮ ንስሐ ለሊቀ ጳጳሱ መስጠት አይችልም። በደረጃው ያለ ወይም ደግሞ ከዛ በላይ የሆነ ነው ጳጳሱን መገሰጽ የሚችለው በቤተ ክርስቲያናችን ስርዓት። አሁን ግን አቻ አይደለም። አሁን ግን ኤጲስቆጶስ አይደለም፣ ካህን አይደለም፣ ምዕመን ጳጳስን የሚዘልፍበት ጊዜ ላይ ነው የደረስነው። ይሄ የሆነው ከእንደዚህ አይነት ጥንቃቄ ከጎደላቸው አሰራሮች ነው። ስለዚህ ችግሩ እኔ አቡነ ማርቆስ ነው ብዬ አላስብም። የመዋቅራችን አሰራር እና ደግሞ ምናልባት ዘመኑን ያለመዋጀት ችግር ይመስለኛል። ሲጀመር በአመዳደባቸው ላይ ብዙ ነገሮች አሉ። እንደሰማነው ቅዱስ ሲኖዶስ እሁድ፣ ቅዳሜ ስብሰባ የለውም እና ብዙዎቹ ቅር ያላቸው፣ ብዙ ምዕመናን በጣም ያዘኑት ቅዱስ ሲኖዶስ ስብሰባ በማያደርግበት እሁድ ቅዳሜ ተሰብስቦ እኒህን ሰው አቡነ ማርቆስን ለምን መደበብን ነው። እንግዲህ ችግሩ እየሰፋ ሄደ ማለት ነው። ይሄ ውሳኔ ቅድም እንዳልኩት የተለያዩ ችግሮችን ይፈጥራል። አንደኛ አኩርፎ ምዕመኑ ከቤተ ክርስቲያን ይቀራል። አንድ ችግር ነው። ይሄ መሆን የለበትም። ቤተ ክርስቲያኒቱ አይደለም አኩርፎ መቅረት ይቅርና በሃይማኖት ምክንያት ከቤተ ክርስቲያን የራቀው ማተብ በጥሶ ሃይማኖት ክዶ ወይም ደግሞ ጭራሽ ሃይማኖት ያልነበረውን ወደ ቤተ ክርስቲያን ማምጣት እንጂ በአስተዳደራዊ ጉዳይ ላይ ሰው እንዲያኮርፍ በማድረግ ከቤተ ክርስቲያን ማስቀረት፣ ተስፋ እንዲቆርጥ ማድረግ በጣም ከባድ ነገር ነው። አንደኛው ችግር ይሄ ነው። በሌላ መልኩ እዚያ ቦታ ላይ አንጃዎች አሉ። አሁን የእኛ እንትን ናቸው፣ አይ የእኛ ደጋፊ ናቸው፣ የእኛ አይደሉም የሚል ነገር አለ። እሱ ሌላ በአንዲት ቤተ ክርስቲያን አባት ምክንያት ሌላ የደም መፋሰስ፣ ሌላ ችግር፣ ሌላ ጠብ መፈጠሩም ሌላ ችግር ነው።
በሌላ መልኩ የእሳቸው መመደብ ወደዛ ችግሩ እስካልተፈታ ድረስ የተቋማዊ ኪሳራና ቤተ ክርስቲያን እስከ አሁን ድረስ እየተጠና ለማን ማን ይበጃል የሚል መዋቅራዊ ድርጅትና የተጠና በደንብ የታወቀ ዝግጅት ተደርጎ የሚመደብ አመዳደብ እንደሌለ በዘፈቀደ እንደሆነ ማሳያ ነው። ይሄ ከአንዲት ቤተ ክርስቲያን የሚጠበቅ አልነበረም። ውጤቱን እኮ አሁን የምናየው ነው። በቃ ጩኸቱ አሁን ተጀምሯል። ለምን ይመጣሉ የሚለው ደጋፊና ተቃዋሚ እኮ አሁን የቤተ ክርስቲያን አባቶች እኮ እንደ አባት ሳይሆን እንደ አንድ የፖለቲካ መሪ ነው በደጋፊና በተቃዋሚ እየታጀቡ ያሉት። ፈጽሞ መሆን የለበትም። ይህንን መልመድ የለብንም። ቤተክርስቲያን ላይ እንዲህ አይነት ነገር ከቅርብ ጊዜ ወዲህ ነው የተለመደው። በእኛ እድሜ እንደሚታወቀው እኛ አባቶችን እኮ እንደ መልአክ ነበር። በእኛ እድሜ እንኳን በልጅነት እንደ መልአክ በሚያይ ሕዝብና እኛም ከዛ በወረስነው መንገድ ነበር የመጣ ነው። ወደ ጎልማሳነት ስንሸጋገር ግን ትውልዱ የቤተክርስቲያንና አባቶች በዛ መንገድ አይደለም እያያቸው ያለ። እኛ በማይሆን በማይሆን ነገር ስማቸው መጠራት ለቤተክርስቲያኒቱ ኪሳራ ስለሆነ ደግሜ የምለው ምናልባት መታየት ካለበት እንደገና መታየት ያለበት ነው። ለቤተ ክርስቲያን መኖር ያለበት አስተዳደር በቤተ ክርስቲያን ላይ ሌላ ችግር መፍጠር፣ ሌላ ሁከት፣ የሁከት በር መክፈት አሳዛኝ ነው። ውጤቱም ጥሩ አይሆንም እና ከዚህ አንጻር ቢታይ ጥሩ ይሆን ነበር ብዬ አስባለሁ። ያደርጉታልም ብዬ አስባለሁ። ደግሞ እንደገና ቢያዩት ይመረጣል። ይሄ ነገሩ መጥፎ የሚሆነው ለአካባቢው ሰው ብቻ አይደለም፣ ለአቡኑ ራሱ መልካም አይሆንም፣ ጥሩ አይሆንም። እንዲህ አባት ነበሩ ተብለው እንዲህ አይነት ነበሩ ተብሎ በሳቸው መቃብር ላይ የሚተረከው ታሪክ የሚነገረው ነገር መልካም መሆን አለበት። ለሳቸውም ጥሩ አይደለም። በዚህ የታሪክ ጥፋት ላይ ደግሞ መዳቢው አካልም ተወቃሽ ሲሆን ነው የሚኖረው። አቡነ ዮሴፍ ለምንድን ነው ከቦታው የለቀቁት? ማን የፈራውን ነው? አንድ መንፈሳዊ መሪ የፈራውን አባት ሌላ ደፋር። ይሄ እኮ የጀግንነት ጉዳይ አይደለም። የመንፈሳዊ ትጋት የመንፈሳዊ እረኝነት ውጤት ነው መሆን ያለበት እንጂ እኔ አረጋጋዋለሁ፣ እኔ አሰክነዋለሁ፣ እንደዚህ አይነት ነገር በቃል የሚሆን ነገር አይደለም። እና
ይቅርታ፣ እዚህ ላይ ከሃይማኖት ጋር ተያይዞም እንደሆነ ይነገራል። እንግዲህ ጉዳዩን ራሱ ቅዱስ ሲኖዶስም በመግለጫው ላይ እንዳሰማን የተሐድሶውያን እጅ እንዳለበትና በገንዘብ እንደሚደግፉት በይፋ በመግለጫው ላይ ተናግሯል። ሁለተኛ ደግሞ አቡነ ማርቆስ የቅባት ሃይማኖት አቀንቃኝ ዋና የስራ ሂደት መሪ እንደሆኑ ነው በብዙ ማህበራዊ ሚዲያዎች የምንሰማው። ቅርብ ቦታ እዛው ቦታው ላይ በቅርብ ያሉ ወንድሞች፣ እህቶች፣ አባቶች ሁላ እንደሚናገሩት በአውደ ምሕረት ሁላ ሳያፍሩ ስለ ቅባት እንደሚሰብኩ የቅባትን ጉዳይ እንደሚደግፉ ይናገራል እና የእነሱ እጅም እንዳለበት ይነገራል።
እንግዲህ እሱ ሌላ ጥናት የሚፈልግ ነው። አሁን እኔ እርግጠኛ ሆኜ መናገር የምችለው አይገቡም አልልም። እንዲህ አይነት ስንጥቆችን እንዲህ አይነት በር ቀዳዳዎችን ብዙ ጊዜ ጠላት ይጠቀምባቸዋል። የእኛ ቤት ደግሞ ለዚህ ምቹ ነው። በተለይ እዛ አካባቢ ያለው ችግር ከታሪክም አንዳንድ ጊዜ የዘርን ልዩነት፣ የቋንቋን ልዩነት ፕሮቴስታንቶቹ እየተጠቀሙ ቤተክርስቲያኒቱን ሲያፈርሱ ኖረዋል። አሁንም እንዲህ ያለውን የሃይማኖት እና የቀኖና ልዩነት ምክንያት አድርገው እነዚህ ሰዎች አይገቡም ማለት አይቻልም። አቡነ ማርቆስን በተመለከተ ግን ምናልባት ቅባት ናቸው የሚለውን ሀሳብ ለጊዜው ለማለት ቢከብድም ቢያስቸግርም ምናልባት እነዚያን ሰዎች ቅባት ነን የሚሉትን ሰዎች መደገፋቸው እንደገናም ደግሞ ከተዋህዶ ወገን ነን የሚሉት ሰዎች በሳቸው ማዘናቸው እንደዚህ አይነት ስም እንዲሰጣቸው ምክንያት ሆኗል ብዬ አስባለሁ።
ከስም የዘለለ ግን ምንም ነገር ሊኖር አይችልም ብለው ያስባሉ?
እንግዲህ እኮ አልኩ እሳቸው ለእነዚያ ቅባት ነን ለሚሉ ሰዎች ቅርብ ሆኖ ይሆናል። አንዳንድ ጊዜ በብዙ ምክንያት ለእነዚያ ሰዎች ቅርብ ሆኖ ይሆናል። በብዙ ምክንያት ምናልባት እዚህ መዘርዘር የማያስፈልገው ብዙ ነገር ይኖራል።
መዘርዘር ስል አቡነ ማርቆስ እዛው አካባቢ ያሉ ሰው ናቸው። ከዚህ አንጻር እሳቸው እዚያ በመኖራቸው እዚያ በመወለዳቸው ለነዚያ ሰዎች ሩቅ ላይሆኑ ይችላሉ እና ደግሞ ብልህነት የጎደለው አገላለጥስ ቢሆን የሚል ሀሳብ ስላለኝ ነው።
ዝምድናም ሊኖር ይችላል እንደሚባል
ብልህነት ማለት ነው አቡኑ ቅባት ናቸው ማለት በጣም ይከብዳል። ነገር ግን እነዚህን የቅባት አመለካከት ያላቸውን ሰዎች መጻሕፍቶቻቸውን እንደተባለው እንዲሰራጭ ፈቅደው ከሆነ ትልቅ ስህተት ነው። ሃይማኖታዊ ጉዳዮች ላይ ከነሱ ጋር አብረው ከሆነ እሱ እንደውም ስህተት ብቻ ሳይሆን የዶግማም ስህተት ነው። አብረው ከሆነ
ሊያስወግዙ ላይ ይችላል። ቤተክርስቲያን
ሊያስወግዙ ሁሉ ይችላል። አብረው ከሆነ ነው። በሱ ግን እኔ እንደ አንድ ግለሰብ እርግጠኛ መሆን አልችልም።
በመንበሩ ላይ በነበሩበት ጊዜ በደብረ ማርቆስ የምስራቅ ጎጃምን እየመሩ በነበሩበት ጊዜ አንድ የቅባት መጽሐፍ በይፋ ይሸጥ እንደነበር ፈቅደው በሀገረ ስብከታቸው ቢያንስ ክልከላ፣ ውግዘት እንኳን ማስተላለፍ ካልቻሉ የጉዳዩ ተባባሪ ናቸው ማለት ነው።
አዎ እንግዲህ እዚህ ጋር ብዙ ነገር ሊነሳ ይችላል። እኔ አሁን ካንተ የምለየው እልህም አንዳንዴ በጣም መጥፎ ነው። እልህ ብፁዕነታቸው ደግሞ በዚህ ጉዳይ ላይ በጣም ያው እንደ አንድ የተወሰነ ጊዜ እንደሚያውቅ ሰው እሳቸውን ቀርቤ የተወሰነ ጊዜ ላይ አውቃለሁ ትንሽ እና ትንሽ እልህ ነገር ሊኖር ይችላል፣ መካረር ነገር። አሁን ይሄ መፈራረጁ የሚያመጣው ነገር እሳቸውን ከዚያ ጋር እንዲመደቡ አድርጓቸው የሆነ የሚል ስጋት አለኝ። ከዚያ ውጭ ግን እሳቸው ጽፈውታል የሚለው በብዙ ምክንያት እሳቸው ሊሆኑ አይችሉም። እንደው ብዙ ምክንያት ትቼ አንዱን ብናገር እሳቸው በዋናነት የቅኔ መምህር ናቸው። ያ መጽሐፍ ደግሞ በጣም በነገራችን ላይ መጽሐፉ ዝም ብሎ መጽሐፍ አይደለም፣ ክርክር የሚፈልግ ነው፣ ውይይት የሚፈልግ ነው። እና በእሳቸው ሚዛን ደግሞ የቅኔ መምህር እንደመሆናቸው በዛ መንገድ ይጽፋሉ ብዬ አላስብም። እሳቸው አንደኛ የተገለበጠ ነው መጽሐፉ፣ ሁለተኛ ደግሞ ያሉት ማብራሪያዎች በሳቸው መጠን ይሆናሉ ብዬ አላስብም። እኔ
በጣም ጥሩ። መጽሐፉን ባይጽፉትም ግን አለማውገዛቸውና አለመከልከላቸው በሀገረ ስብከታቸው እንዲሰራጭ ዝም ማለታቸው ግን ስህተት ነው፣ አቅጣጫ ጠቋሚ ነው፣ ተባባሪ ያሰኛቸዋል።
ስህተት ነው፣ ትልቅ ስህተት ነው። ተባባሪ ያሰኛቸዋል። ትክክል ነው።
ስለዚህ ከዚህም አንጻር ነው ህዝቡ እንግዲህ ወደ እሳቸውን በቅባት ሀሳብ ውስጥ ወደ መፈረጅ የሚመጣው።
በጣም ለመጠንቀቅ ያህል ነው እንጂ እኮ አሁን እንደ አንድ ምዕመን ሆነን ስናስበው ነገሩ ሊያስብል ይችላል።
እኔም
ግን እስከ ዛሬ የቆየ የደለበ ችግርን አሁን ላይ እነዚህ ሰዎች ተባበሩ ብለን ምናልባት ፈጥነን እንዳንሳሳት ከማለት የተነሳ ነው እንጂ እየዋልን እያደርን የሚጠራ ነገር ጊዜ የሚፈታውም ነገር ሊኖር ይችላል። ምናልባት ይህንን እኔ የምለው ፈጥነን እንዳይሆን ጊዜ የሚገልጠው ነገር ካለ ለጊዜ የምንሰጠው ነገር ቢኖር በማለት ነው።
እውነት ነው፣ እውነት ነው። ግን ጊዜ እስኪሰጠው በጣም ቤተክርስቲያኗ በአስተዳደራዊ ችግር ምክንያት ቅዱስ ሲኖዶሱ በሚወስነው ውሳኔ ምክንያት በርካታ ምዕመናን እንደምናጣ ግን ያው ተመልካቾቻችንም ስለሚያውቁ ሚዲያ ላይ መዋሸት ስለማንችል ነው፣ ጋር ላይ ያለ ጉዳይ ስለሆነ ነው። ጥሩ እንግዲህ በአጠቃላይ ባነሱት ሀሳብ ስለምስማማ የብፁዕ አቡነ ማርቆስን መመለስ እጅግ በጣም ምን ያህል የአስተዳደራዊ ክፍተታችን እየገፋ እየሰፋ ግዙፍ እየሆነና ተመልሰን ማስተካከል የሚከብደን አይነት ስህተት እየተሰራ እንደሆነ የሚያሳይ ነው። ምልዓተ ጉባኤው ይሄንን እንግዲህ በቋሚ ሲኖዶስም ጉዳይ እንደገና በአስቸኳይ ስብሰባም ጉዳይ አይቶ ማስተካከል ካለበት ቢያስተካክል መልካም ነው። ለእረኛው ክብር ለበጎቹም ሕልውና ሲባል እንላለን ይመስለኛል። አሁንም ቅዱስ ሲኖዶሱ ላይ እንቀጥልና በቅርቡ እጅግ በጣም በኦርቶዶክሳውያን ምዕመናን ላይ በችግር ላይ ችግር እየተፈጠረ ባለው ሀገራዊ ኦርቶዶክሱን ጠል በሆኑ ሰዎች እየተፈጠረ ባለው ጉዳይ አንገት መድፋት ሳያንስ እንደገና ደግሞ አሁንም በአስተዳደራዊ ችግር ምክንያት አንገት እየደፋን ያለ ነው። ከዚህም ጋር ተያይዞ አሁኑም የቅዱስ ሲኖዶስ ውሳኔ ጋር ተያይዞ በአዲስ አበባ ሀገረ ስብከት ላይ የቅዱስ ፓትርያርኩ ልዩ ሀገረ ስብከት ከመሆን ወጥቶ በአንድ ሊቀ ጳጳስ እንዲመራ ምልዓቱ ወስኗል። ያ የደብዳቤ ልውውጥ ለቤተክርስቲያኗ ክብር የማይመጥን፣ በተለይ ደግሞ አሁን ሀገራችን ቤተክርስቲያናችንን ባለችበት ወቅታዊ ጉዳይ ጋር የማይሄድ ተራ የሆነ የስልጣን ጉዳይ ነው የሚመስለው እና ከዚህ አንጻር ምን ይላሉ ሊቀ ሊቃውንት? ማለት ከቃለ ዓዋዲ ጋር የተያያዘ እንደሆነ ይነገራል። ቅዱስ ፓትርያርኩ በጻፉት ደብዳቤም ላይ ቅድስት ቤተክርስቲያን በምትመራበት ሕግ መሰረት አዲስ አበባ ሀገረ ስብከት የፓትርያርኩ ልዩ ሀገረ ስብከት ናት ይላል። በሌላም በኩል ብፁዕ አቡነ መልከ ጼዴቅም የተመደቡት አባትም ምልዓቱ ይህንን ወስኗል፣ ምልዓቱ ከወሰነ በኋላ ደግሞ ታዛዥ ነኝ እኔ ነኝ የምሆነው ይላሉ። በጎን ደግሞ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ከኔ እውቅና ውጪ የትኛውም አይነት ደብዳቤ እንዳይወጣ ብለው ለአዲስ አበባ ሀገረ ስብከት መዝገብ ቤት ጽፈዋል። እንደገና ደግሞ ብፁዕ አቡነ መልከ ጼዴቅ ደግሞ እነዚህን ጉዳዮች ጠቅሰው በእኔ አቀባበል ላይ አለመገኘት በተለያዩ ጉዳዮች ብለው ደግሞ እንደገና ማገጃ ዋና ስራ አስኪያጁ ላይ ጽፈዋል። ምንድን ነው እየሆነ ያለው?
ሁለት ጥያቄ ይመስለኛል ነገሩ። አንደኛ የአዲስ አበባ ሀገረ ስብከት ጉዳይ ከቅዱስ ፓትርያርኩ መለየት እና ራሱን ችሎ እንደ ማንኛውም ሀገረ ስብከት በሊቀ ጳጳስ እንዲመራ የሚለው አንድ እና ስራ አስኪያጁና እስካሁን በፓትርያርኩ በቅዱስ ፓትርያርኩ የተሾሙት ስራ አስኪያጅና
ከሕገ ቤተክርስቲያን አንጻር
በቅዱስ ሲኖዶስ የተሾሙት ደግሞ ብፁዕ አባት አቡነ መልከ ጼዴቅ፣ እነዚህ ሁለቱ ነገሮች የተለያየ ነገር ነው ያላቸው። በጣም ከባድ ሊሆን የሚችለው አንዳንድ ቀላል ነገሮች እንደ ከባድ ሆነዋል። ከባዱ ነገር ደግሞ ቀላል መስሎ የታየበት መንገድ ለእኔም አልገባኝም። የመጀመሪያው ከቅዱስ ፓትርያርኩ ብንነሳ እስካሁን ያለው ሕገ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ መዲናው ፓትርያርኩ የሚኖሩበት ከተማ የእሳቸው ሆኖ ለረጅም ጊዜ ቆይቷል። እንደዛ ነው የሚለው። ቅዱስ ሲኖዶስ ግን ሕገ ቤተክርስቲያንን ማሻሻል አለብኝ ካለ ይችላል፣ ችግር የለውም። ራሱ ሕገ ቤተክርስቲያኑ ማሻሻል ይችላል ስለሚል በሕገ ቤተክርስቲያን ቅዱስ ሲኖዶስ ጉዳዩን ማሻሻል አለበት፣ ይችላል። አሻሽሎ ቅዱስ ሲኖዶስ ይህንን ነገር ጠቃሚ ሆኖ ሲያገኘው በአገረ ስብከቱ በሊቀ ጳጳስ እንዲመራ ማድረግም የዶግማ ችግር አይደለም። ያን ያህልም ከባድ ችግር አልነበረም። ችግሩ ሁለት ነው። አንደኛ ከጀርባው ምን አለ የሚለው ነገር፣ ሁለተኛ ወቅቱ። እነዚህ ሁለት መሰረታዊ ችግሮች ይህንን ነገር እንድንጠራጠረውና በበጎ እንዳናየው አድርጎናል። ምን ማለት ነው? ከጀርባው ማን አለ የሚለው ቅድም መግቢያችን ላይ እንዳለው የእኛ ቤተ ክርስቲያን መንግስት በተቀያየረ ቁጥር የመንግስት ወገን ነን የሚሉ አካላት የሚዘውሩት ለመንግስት በቋንቋው በብሔሩ እንቀርባለን ብለው የሚያስቡ ሰዎች እኛም የቤተ ክህነት መንግስት መሆን አለብን ብለው ስለሚያስቡ ከዚህ ነገር ለአንዴና ለመጨረሻ ጊዜ መውጣት ነበረብን። አሁን ያለው አዲስ ትውልድ ነው። አሁን ከሞላ ጎደል እንዳለፈው ዘመን መቀጠል የለብንም። ነፃነት ማለት ከቤተ ክህነት ወደ ቤተ መንግስት ነው ሊገባ የነበረው። አሁን ግን እዛ ያለው ሴራ ወደ ቤተ ክህነታችንም መግባት የለበትም። እሱ ማቆም ነበረበት እና እሱ ያጠራጥራል። ብዙ አስጊ ነገሮች አሉ። እንደ ስጋት እስከሆነ ድረስ ምናልባት ይሄ ይሄ ብሎ መናገር አሁን ጊዜው ላይሆን ይችላል። ሆኖም ግን እንደ ስጋት ይሄ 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 ተብሎ ምንም እንኳን መናገር ባንችል የምንገምታቸው ነገሮች አሉ። እነዚያ ነገሮች ባልጠሩበት ሁኔታ እውነት ይሄ ነገር ከጀርባው ምንም ነገር የለም እንድንል አያስገድደንም። በዚህ ጉዳይ ቤተክርስቲያኒቱ ሚናዋ በጣም ደካማ፣ የራሷ መዋቅራዊ አሰራር የሌላት፣ ገለባ የሆነ ዘመኑን የማይመጥን መዋቅር እንዳላት ማሳያ ሆኖ ይሄው የመጣው የፖለቲካ ስርዓት ሁሉ ወደ ራሱ መንገድ ሲያስገባት፣ ወደ ራሱ መንገድ ሲገፋት መኖር የተለመደ ሆኖ ሊቀጥል ነው ማለት ነው። ስለዚህ ያ እንዳይሆን ስጋት አለ። የቅዱስ ፓትርያርኩ አለመስማማትን እንደ ምክንያት የሚፈልጉ ሰዎች ይኖራሉ። ለምሳሌ ከቅዱስ ሲኖዶስ ጋር አብረው መስማማት አልቻሉም፣ ሕገ ቤተ ክርስቲያንን አላከበሩም ብለው የሚወስዱት እርምጃ ምንድን ነው? ብፁዓን አባቶች ከጀርባው የሚሰራውን ነገር ያውቁታል። አንዳንድ ጊዜ ምናልባት እኛ ቅድም እንዳልኩት መንፈስ ቅዱስ ይመራዋል ብለን ብናምንም ቅዱስ ሲኖዶስን የፖለቲካ ሴራና ተንኮል ሳያውቁት ሰርጎ ገብቶ ቢሆንስ? ለበጎ ብሎ ለበጎ መስሎ የምንሰራው ስራ መጥፎ ውጤት ቢያመጣስ ምንድነው ዋስትናው? እሳቸው አሁን በዚህ ውሳኔ ተገፋፍተው አዝነው ተክዘው ሲለዩ ምንድነው ለማድረግ የታሰበው? ማን ነው እስኪ እንደ እሳቸውን ወክሎ እንዲሰራ ማን ፈልጎ ይሆን? በጣም ብዙ እንመርምር ሲባል ብዙ ነገሮች ናቸው ያሉት።
ከዚህም ጋር ተያይዞ እንግዲህ ቅዱስ አባታችንን ወደ መቀሌ ወደ አክሱም ይዞ መሄድና ሌላ ደግሞ ክፍፍል ውስጥ መግባት ያሰቡ ሰዎች እንዳሉም ያሳያል። እዚህም ደግሞ ሌላ ፓትርያርክ የመሾም ሀሳብ ያላቸው ሰዎች እንዳሉ ይነገራል። እንግዲህ ይሄ የምንለው የተደበቀ ነገር ስላልሆነ ነው። ህዝቡ ያውቀዋል። ግን clear አድርጎ ግልጽ አድርጎ ለመናገር ያክል ነው። የዚህ መርሃ ግብርም ዋና ዓላማው አቅጣጫ ጠቋሚ መሆን ነው። የቤተክርስቲያኗን ጉዳይ አውጥቶ መናገር ሳይሆን አቅጣጫ ጠቋሚ ሆኖ ህዝቡ፣ ማህበራት፣ ምዕመናን፣ ዲያቆናት፣ ካህናት፣ የቤተክርስቲያን ልጅ ነኝ የሚል ሁሉ ምንድነው ማድረግ ያለበት ቤተክርስቲያኗን ለቀጣይ ትውልድ ከነክብሯ ለማስተላለፍ የሚለውን ስለሆነ ቅዱስ አባታችንንም እንደዚህ የማድረግ ሀሳብ አለ። ምናልባት እንግዲህ ብፁዓን አበው ሊቃነ ጳጳሳት ይህን ጉዳይ ካልደረሱበት ለማለት ነው። ትክክል ይመስለኛል አይደል? ይህ ሀሳብ?
አዎ ትክክል ነው። ግን ደግሞ ያ ሁለተኛውን ነገር ለማንሳት ወቅቱ አይደለም ብያለሁ። ወቅቱ አይደለም ማለት ከጎኑ ያለው ከጀርባ ያለው ከዚህ ሀሳብ ጀርባ ያለው ሌላ ችግር ነው። ወቅቱ ደግሞ ሌላ ችግር ነው። እንዴ ለሁሉም ጊዜ ያለው የሚለው እኮ ለሁሉም ጊዜ ስላለው ነው። በማህፀን ውስጥ ያለ ጽንስ 9 ወር የሚጠበቀው ጊዜው ሳይደርስ ተስዕሎተ መልክ ስለማይፈጸም ሙሉ አካል ስለማይሆን ነው። ገበሬው በክረምት የዘራውን እስከ በጋ የሚጠብቀው ጊዜ ስላለው ነው። እያንዳንዱ ነገር ጊዜ አለው እና ተጠንቶ በደንብ ተጠንቶ እውነት ለቤተ ክርስቲያኒቱ የቅዱስ ፓትርያርኩ መለየት ወይም ደግሞ ከሀገረ ስብከቱ ተለይቶ አዲስ አበባ እንደ አንድ ሀገረ ስብከት በሊቀ ጳጳስ ብትመራ ውጤቱ ምንድን ነው? የተሻለ ለውጥ የሚያመጣውስ ነገር ምንድን ነው የሚለውን ነገር ማጥናት ያስፈልጋል። አንድ ይሄ ከተጠና በኋላ ውጤቱ ጥሩ ሆኖ ከተገኘ ጊዜውን ጠብቆ ማድረግ ቀላል ነው። አሁን ግን ጊዜው አይደለም። ኢትዮጵያ ውስጥ ቅድም እንዳልከው የተለያየ አንጃ ግራንጃ አለ። የእሳቸውን ማኩረፍ የሚፈልጉ አካላት አሉ። የእሳቸውን ማኩረፍ ተጠቅመው አሁንም ይችን ቤተክርስቲያን እንደገና ወደ ልዩነት ታሪኳ መግፋት የሚፈልጉ አካላት በግልጽ አሉ። በግድ ቤተክርስቲያን ትከፈል የሚሉ ነው ወይስ ፓትርያርኩ ቢያኮርፉም እዚሁ አስረን የትም እንዳይሄዱ እናደርጋለን ማለት ነው? ምንድን ነው? የትም እንዳይሄዱ፣ ወደ ውጭም ሀገር እንዳይሄዱ፣ ወደ የትም እዚህ ሀገር ውስጥም የትም እንዳይንቀሳቀሱ እናደርጋለን ብለው ነው? የቁም እስረኛ እናደርጋለን ብለው ነው? ምንድን ነው ውጤቱ? ቅዱስ ፓትርያርኩ በዚህ ካኮረፉ ቅድም እንዳልኩት ሌላ እሳቸውን ሆኖ የሚሰራ አካል የሚፈርም ምን የሚል ነገር ሊኖር ይችላል። ደግሞ እንዳልከው መሾምም አለብን የሚባል ሀሳብ ሊመጣ ይችላል። ከማን ሊመጣ እንደሚችል ግን መጠርጠሩ ቀላል ነው እና ከወቅቱ አንጻር አሁን ቤተ ክርስቲያኒቱ አንድ ሆና የምትጸልይበት ጊዜ ላይ ለሀገር ሰላም ፖለቲከኞችን በማስታረቅ በማግባባት ታሪካዊ ስራ የምትሰራበት ሰዓት ላይ በስልጣን መጣላት መለያየት በጣም አስቸጋሪ ነው። አልታደልንም እኮ የሱዳን እና የደቡብ ሱዳን የፖለቲካ መሪዎች በተጣሉበት ጊዜ እኮ የሮማው ጆን ፖል ነው የሚባሉት እሳቸው መጥተው አስታርቀዋል። እዛ ሄደውም ፖለቲከኞቹ እዛ ሄደው እንዲታረቁ ማለት ብዙ ድርድር አድርገዋል። የሮማው ካቶሊክ ፖፕ ማለት ነው። አሁን ለሱዳን የሮማ ካቶሊክ ጳጳስ ነው የሚቀርብ ወይስ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ለጎረቤት ሀገራት መትረፍ ባንችል እንዴት ለሀገር የሚሆን እርቅ፣ ለሀገር የሚሆን ሽምግልና እኛ እናጣለን? እሺ ለሀገር የሚሆን ክብር ይጥፋ፣ ለቤተ ክርስቲያኒቱ የሚሆን ብልህነትና ጊዜውን ወቅቱን የዋጀ አስተዳደር እንዴት ሊጠፋ ይችላል? ሀሳቡ ከሀገር እንኳን አልፎ ለራስ እንዴት መሆን አልቻለም? በጣም የሚያሳዝን ነው። እኒህ ሰው ከሀገር ሀገር እየዞሩ በዓለም ላይ ዝነኛ የሆኑ ካቶሊክ ስለሆኑ አይደለም። ንግግራቸው፣ ሀሳባቸው ከነችግራቸው ማለት ነው ተጽዕኖ ፈጣሪ ስለሆነ እንደ ሃይማኖት እንደ ስነ ምግባር የሚታሙበት ብዙ ሆኖ እንዳለ ማለት ነው። እና የኛ አባቶች የኛ መሪዎች ይህንን ተጽዕኖ እንዴት ነው የማያመጡት? የታደለው ከሀገሩ ውጪ አፍንጫችን ስር እየመጣ በሽምግልና የፖለቲካ መሪዎችን ያስታርቃል። ያልታደልነው እኛ ደግሞ በሀገር ውስጥ ያሉ የፖለቲካ መሪዎችን ማስታረቅ ባንችል እኛ ቤተ ክርስቲያን ውስጥ ያለውን ችግር እንኳን መፍታት የሚያስችል ቁመና ማጣታችን በጣም ያሳዝናል። እና ወቅቱ አይደለም የሚለው በዚህ ሰዓት አሁን የአንድ ሀገር ልጆች ደም እየተቃቡ ባለበት በዚህ ሰዓት ቤተ ክህነት በብዕር የእስክሪብቶ ደም መቃባት የለበትም። ይሄ ደግሞ ሲቀጥል ሌላ ነገር ሊያመጣ ይችላል። ስለዚህ ወቅቱን የጠበቀ አይደለም የምንለው አኩራፊ በዛበት፣ ጎጠኛ በዛበት፣ በቋንቋና በጎሳ ተቧድኖ ያለ የቤተ መንግስት የፖለቲካ ስርዓት ወደ ቤተ ክርስቲያናችንን በገባበት በዚህ ወቅት ቅዱስ ፓትርያርኩን ማሳዘን ማስከፋት ዳግም ቤተ ክርስቲያኑ ትከፈል ማለት ነው። ስለዚህ ከወቅቱም ከሁኔታውም አንጻር ምንም እንኳን ጠቃሚ ቢሆን ሕገ ቤተ ክርስቲያንን ማሻሻል ጠቃሚ ሆኖ እንኳን ቢገኝ ጊዜውን ጠብቆ ወቅቱን ጠብቆ ነው መሆን ያለበት እንጂ ያለ ጊዜውና ያለ ሰዓቱ መሆን የለበትም። ጌታችን ክርስቶስ አምላካችን እኮ ያስተማረን ጊዜን መጠቀምና በጊዜ መስራት እንዳለብን የነገረን ጊዜ ገና አልደረሰም እያለ ነው አይደል እንዴ? ጊዜ ገና አልደረሰም ማለት እኮ ዛሬ የሚሰራውን ነገ አይሰራውም ማለት ነው። ነገ የሚሰራውን ዛሬ አይሰራውም ማለት ነው አምላካችን ክርስቶስ። ቤተክርስቲያንም ከዚህ ቃል ነው መውሰድ የነበረባት። ዛሬ ልታደርገው የሚገባውን ነገ፣ ነገ ማድረግ የሚገባትን ዛሬ ማድረግ የለባትም። ቅዱስ ሲኖዶስም እንደዛ ነው መሆን ያለበት እና ይሄ ጉዳይ ወደ ሀገረ ስብከቱ ሲሄድ ደግሞ ሀገረ ስብከቱ አሁን አቡነ መልከ ጼዴቅ ከዚህ ቀደምም በፓትርያርኩ ተሾመዋል። የሀገረ ስብከቱ ስራ አስኪያጅ ነው፣ አዲስ አበባ ስራ አስኪያጅ። ጥሩ ሽማግሌ ቢኖር፣ ጥሩ አግባቢ ሰው ቢኖር እርግጠኛ ነኝ አቡነ መልከ ጼዴቅና ቅዱስ ፓትርያርኩ የሰፋ ልዩነት የላቸው። እሳቸውን መሾም በእሳቸው ሹመት መስማማት ይችላሉ፣ እርግጠኛ ነኝ። ቅዱስ ፓትርያርኩን ከአቡነ መልከ ጼዴቅ፣ አቡነ መልከ ጼዴቅን ቅዱስ ፓትርያርኩ ከሾሟቸው ስራ አስኪያጅ ጋር፣ ከአዲስ አበባ ስራ አስኪያጅ ከቆሞስ አባ ኃይለ ገብርኤል ጋር ማስማማት በጣም ቀላሉ ስራ ነበር። ይህንን ጊዜ እንዲህ ማለፍ ሲቻል ሁለት ችግር አንድ ላይ ተነሳ። አዲስ አበባ ሀገረ ስብከት እርስ በርሱ አንዱ አንዱን በደብዳቤ ማገድ ፈጽሞ ፈጽሞ ሊሰማ የማይገባው ነው። ቅዱስ ፓትርያርኩ ግቢ ውስጥ የሚሰማው ደግሞ ጭራሽ ለአሕዛብ መሳለቂያና መሳቂያ እንድንሆን አድርጎናል። ጭራሽ አሁን እዚህ እንኳን ማውራት የሌለብን ማለት ነው። እና የቤተ ክርስቲያን አባቶች፣ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን ልጆች በዚህ ሰዓት አንደኛ ከዚህ ሀሳብ ጎን ማን አለ የሚለውን አጥርቶ መሄድ ያስፈልጋል። የተደበቁ ምናልባት ዲያብሎስ በእባብ አድሮ ራሱን ሳይገልጥ ማንነቱን ሳያሳይ ሔዋንን እንዳሳሳታት ጥሩ በምንላቸው ሰዎች ውስጥ ያደረ እባብ ሊኖር ይችላል። ያንን ከውስጥ ማየት ያስፈልጋል። እኛ አሁን hardware ኦችን አይደለም ማየት ያለ፣ ውስጥ ሶፍትዌሩ ማን ነው? ምንድን ነው? የዚህ ሀሳብ ግብ ምንድን ነው? በሀገረ ስብከቱና በቅዱስ ፓትርያርኩ በኩል ያለው የሀሳብ ልዩነት ፍጻሜው ምን ያስከትላል የሚለውን ነገር ከወቅትና ከጀርባው ስላለው ነገር በደንብ ማሰብ፣ ለዚያም ደግሞ በደንብ ጠንቃቃ ሆኖ መስራት ያስፈልጋል። ይሄ ካልሆነ አይናችን እያየ እቺ ቤተክርስቲያን ዳግም ለሌላ ችግር ለሌላ መከፋፈል መዳረጓ ነው። በነገራችን ላይ እኛ ቤተክርስቲያን ተቃጠለ እያልን እናዝናለን። ብዙ ምዕመናን ታረዱ ብለን እናዝናለን፣ እናለቅሳለን። ብዙ ምዕመናንም እውነት ነው ይሰቃያሉ፣ ይታረዳሉ። የቤተ ክርስቲያን ጠላቶች በሰፉበትና ቤተ ክርስቲያኒቱን ማውደምና ከታሪክ መሰረዝ እንደ ጋፋት ቋንቋ ታሪክ ብቻ ለማድረግ በተነሱበት በዚህ ዘመን የሚያስቸግረው እንደውም እነሱ አይደለም። ሰይፉ ስለቱ ቤተክርስቲያኒቱን አስቸግሯት አያውቅም፣ አጥፍቷት አያውቅም። ከውስጥ ያለ ችግር ግን ቤተክርስቲያኒቱን ያጠፋታል። አንድ ሊቅ ሲናገር ምን ይላል? መርከብን የሚያሰጥመው ከውጭ ያለ ውሃ አይደለም፣ አያሰጥመውም። ወደ ውስጥ ሰርጎ የገባ ውሃ ግን መርከቡን ሊያሰጥመው ሊገለብጠው ይችላል። ቤተክርስቲያኒቱ ችግሩን መቋቋም የምትችለው ከውጭ ያለ ማዕበል ሲሆን ነው። ማዕበሉ ወደ ውስጥ ከገባ ግን በውስጥ ሰዎች መበላላት ከተጀመረ፣ መነካከስ፣ መካሰስ ከተጀመረ ግን ሰርግና ምላሽ ለቤተክርስቲያን ጠላቶች ነው የሚሆነው እና ቤተክርስቲያን ከተቃጠለው ምዕመናን ከታረዱበት ጊዜ ይልቅ ተቋማዊ አሰራራችን ደክሞ ተበላሽቶ መንምኖ ሁልጊዜ አልቃሻ፣ ሁልጊዜ ሌቦች ገነው የሚኖሩበት፣ መዋቅራዊ አሰራራችን ለሌባ የተመቸ፣ በጣም ብዙ ነገሮች ተልከስክሰው የሚኖሩበት ነው የሚሆነው እና እንዲህ እንዳይሆን ቤተክርስቲያናችን ከውጭ ያለውን ማዕበል ታሪኳ ነው፣ ትዘልቀዋለች፣ ታሸንፈዋለች። ከውስጥ ያለ ችግር ግን እጅግ በጣም አደገኛ ነው። ስለዚህ የውስጡን ችግር ነው፣ የውስጡን ማዕበል፣ የውስጡን ሞገድ ነው ማጥፋት ያለባት፣ መድፈን ያለባት። ቤተክርስቲያን እኮ በኖህ መርከብ አምሳል ስትመሰል ያለ ምክንያት አይደለም። መርከብ ስራ ሲባል መርከቡን ከሰራ በኋላ አለው እግዚአብሔር አምላክ በቅጥራን ለቅልቀው ብሎታል። በቅጥራን መለቅለቅ ማለት እንጨቱ ቀዳዳ ይኖረዋል። ስለዚህ በቀዳዳ ውስጥ ውሃ ሾልኮ እንዳይገባ ማለት ነው። ሾልኮ ከገባ መርከቡ ይሰጥማላ። ሾልከው የሚገቡ ነጠብጣብ ውሃዎች ቤተክርስቲያኒቷን ይገለብጧታል። ስለዚህ በቅጥራን ነው መለቅለቅ ያለባት፣ መድፈን አለባት። አሁን ስለ መድፈን አይደለም፣ ወለል ብሎ የተከፈተ የባህር ላይ ጉዞ ላይ ነው ያለነው። መርከባችን ስንጥር ነው፣ ክፍት ነው። በዚህ ምክንያት ብዙ አጥፊዎች ወደ ቤተክርስቲያን ይገባሉ። በታሪክ ልናየው ልንሰማ ወደማንፈልገው ነገር እንሄዳለን። እንዳልኩት ከውጭ ያለው ማዕበል መርከቧን አያሰጥማትም። ውስጥ ያለው ቅጥራን ያልተቀባች መርከባችን ውስጥ ሰርጎ የገባ ውሃ ግን የውስጡ ውሃ ግን ቤተክርስቲያኒቱን ሊያሰጥማት ይችላል። በፖለቲካውም እንደዛው ነው። ኢትዮጵያ ከውጭ ላለ ማዕበል ተሸንፋ አታውቅም። አሁን በዚህ ሰዓት አሁን ይሄ ቀረጻ እየተካሄደ ባለው ሰዓት ግን እርስ በርስ ያለ ጦርነት አለ። እሱ በጣም አውዳሚ ነው። እሱ በጣም አስቸጋሪ ነው። ጣሊያንን እንደመመከት አይደለም እርስ በርስ መጣላት ወይም ደግሞ የውጭ ወራሪን እንደማሸነፍ ሊሆን ቀላል ሊሆን አይችልም። የማይሽር ቂም ያወርሳል። ገሎሃል ብሎ የገዳይና የሟች ታሪክ ይቀጥላል። በዚህ ዘመን እንደዚህ ተገልሃል፣ በዚህ ዘመን እንደዚህ ሆነሃል የሚባል ልጅ ደግሞ ይህንን የአባቶቹን ሞት የአባቶቹን ስቃይ ስቃይ ተብሎ የተነገረውን ታሪክ እየሰማ ሌላ ደም መላሽ የሚል ስም ለዘላለም ይቀጥላል ማለት ነው እዚህ ቤተክርስቲያን እኛ ሀገር ውስጥ። እና ለሀገራችንም ለቤተክርስቲያናችንም የሚበጀው ውስጥ ያለውን ችግር መፍታት፣ በሰላም መኖር ነው። አሊያ ግን ስንጥር ያለው ቀዳዳ ያለው መርከባችን ብዙ ጎርፍ ያስገባና አብረን እንሰጥማለን። ስለዚህ የነፍስ አድኑ ጥሪ እንደ ወደ ቤተክርስቲያናችን ስንመለስ በመርከቧ ውስጥ ሰርገው የገቡ ውሃዎች መውጣት አለባቸው፣ ሳይበዙ ጎርፍ ሳይሆኑ መርከቡን ማስጠም የሚችል ጉልበት ሳይኖራቸው ነጠብጣብ ውሃዎች በጊዜ ቀዳዳው ሊደፈን ውሃው ሊጠረግ ይገባል። ያ ካልሆነ እንዳልኩት እንዲያውም ጤዛነሽ እንኳን ዘንቦብሽ ነው። እስካሁንም ድረስ በደከመና በተበላሸ በነቀዝ አሰራር ውስጥ መዋቅራዊ ድካም ውስጥ መዋቅራዊ ንቅዘት ውስጥ ያለው ተቋም የበለጠ ኪሳራ የበለጠ ጥፋት ነው የሚደርስበት። ያ እንዳይሆን እንግዲህ ሁሉም በየድርሻው የበኩሉን አስተዋጽኦ ሊያደርግ ይገባል ነው የምለው።
እንግዲህ የዚህ ፕሮግራምም ዋና ዓላማው የቤተክርስቲያን ልጅ ነኝ የሚለውን ሁሉ አቅጣጫ መጠቆም፣ ያለውን ወቅታዊ ጉዳይ መናገርና የመፍትሄ አቅጣጫ መስጠት ነው። ዝም ብሎ የቤተክርስቲያኗ ላይ የሆነ ያለውን ጉዳይ መናገር የሚጠቅም አይደለም፣ ግን የመፍትሄ አቅጣጫ መስጠት ስለሆነ ወደ መፍትሄ ውስጥ እንምጣ። አሁን ያልናቸው ችግሮች ሁሉ አሉ። እንግዲህ መዋቅር ላይ ያሉት ሰዎች ከላይ ጀምሮ እስከታች ላይ ቤተክርስቲያኗ ላይ እያገለገለ ያለ ሰው የሚያልፍ ነው። የማታልፈው ቤተክርስቲያኗ ናት እና የማታልፍ ቤተክርስቲያንን ለትውልድ ከነክብሯ ለማሸጋገር ማህበራት፣ ዲያቆናት፣ ካህናት፣ ምዕመናን ከላይ ብንጀምር ቅዱስ ሲኖዶሱ፣ ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ መነኮሳቱ፣ ካህናቱ፣ ዲያቆናቱ፣ የሰንበት ቤት አባላቱ፣ ማህበራቱ፣ ለቤተክርስቲያን አለው የሚለው አካል ሁሉ ምን ማድረግ አለበት ብለው ያስባሉ? ቤተክርስቲያኗን ከእንዲህ ያለ ችግር ለመታደግ እስካሁን ከመጣንበት የባሰ ጉዳይ ውስጥ እንዳንገባ የቤተክርስቲያን ልጅ ነኝ ብሎ የሚያስብ ለቤተክርስቲያን ይቆረቆራሉ። እናቴ ናት ቤተክርስቲያኔ፣ ከሃይማኖት የሚበልጥብኝ ጉዳይ የለም ብሎ የሚያስብ ሰው ምንድነው ማድረግ ያለበት?
ቤተክርስቲያንን ለማገልገል፣ ቤተክርስቲያንን ከጥቃት ለመጠበቅ ቤተክርስቲያን የተደራጀ መዋቅራዊ አሰራር እንዲኖራት የተለያየ ሙያ ላይ ያሉ ሰዎች እንደው በሙያቸው እንደው ቤተክርስቲያንን ለማገዝ በደንብ ፍላጎቱ ቢኖራቸው፣ በእርግጠኛ ቤት እንዲህ አይነት ፍላጎት ያላቸውን ሰዎች በሙያቸው እናገልግል ቢሉ ያስተናግዳቸዋል ወይ የሚለው ጥያቄ እንዳለ ሆኖ፣ ሆኖም እንደምንም ተስፋ ሳይቆርጡ በሙያቸው ቤተክርስቲያንን የሕግ ባለሙያዎች በሕግ፣ የጤና ባለሙያዎች በጤና፣ ሌላም ሌላም ሙያ ያላቸው ሰዎች፣ ፖሊሶቹ ራሱ እንደ ፖሊስ ለቤተ ክርስቲያን እኮ ያስፈልጋሉ። ፖሊስ ሲሆን ሰው ሃይማኖቱን ትቶ አይደለም፣ ሃይማኖት አለ። እንኳን ፖሊሱ ጠቅላይ ሚኒስትር እኮ ሃይማኖት አለው። ሃይማኖት የሌለው ሰው ሊኖር ይችላል፣ ግን አብዛኛው ሰው ኢትዮጵያ ውስጥ ሃይማኖት አለው። ስለዚህ የክርስትና ሃይማኖት፣ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችም አማኞችም ይኖራሉ። እነዚህ በጸጋቸው ቤተክርስቲያኒቱን ሊያግዙ በሚችሉበት ሙያ ተስፋ ሳይቆርጡ የእኛ ቤት እነሱን ለማስተናገድ እንደዚህ አይነቱን ነገር አስተናግዶ እንደዚህ ፈርጅ ፈርጅ ሰጥቶ በምን መንገድ እንዴት ባለ አሰራር ይስሩ የሚለውን ነገር ልምዱ ላይኖረው ይችላል እንዲህ አይነት ነገር ላይ። ነገር ግን ራሳቸው ልምዱን በመስጠት አሰራሩን በማሳየት በዚህ መንገድ እንዲህ ብንሰራ እንዲህ ቢሆን በማለት ቤተክርስቲያኒቱን ሊረዱ ይገባል። በሌላ መልኩ የአባቶቻችን ሊቃነ ጳጳሳት ከሀገረ ስብከታቸው ባይጠፉ እላለሁ። የቢሮ ስራ ብቻ የሚሰራ ስራ አስኪያጅ ሾመው በሀገረ ስብከቱ ወረዳዎች ላይ በአጥቢያ የገጠር አጥቢያ አብያተ ክርስቲያናት ላይ ወንጌል እየተሰበከ ነው ወይ፣ ህዝቡ በሰላም እየኖረ ነው ወይ የሚለውን ነገር ሊከታተሉት ይገባል። ምናልባት የተለየ የጤና ችግር ከሌለባቸው በስተቀር እዚህ አዲስ አበባ ባይቀመጡ እኔ እንደ አንድ የቤተ ክርስቲያን ልጅ ሀሳብ ለመስጠት እፈልጋለሁ። ህዝቡ በጳጳስ መባረክ፣ በአባቶች ቅዳሴ መባረክ፣ ከእጃቸው መቁረብ፣ በእጃቸው መሳለም፣ በመስቀላቸው መባረክ ይፈልጋል። ይህንን ማድረግ አለባቸው። እኔ ለዚህ ጥሩ ተምሳሌት የሚሆኑ ብዙ ሰዎች ቢኖሩም እንደው ለምሳሌ ችግር ካለበት ቦታ አንጻር ብናነሳ እንደ አቡነ ሄኖክና የሶማሌና የሐረር አካባቢ ሊቀ ጳጳስ የሆኑት አቡነ መቃሪዎስ ጥሩ ተምሳሌት ሊሆኑ ይችላሉ። ከህዝባቸው መከራ ጋር አብረው ነበሩ። አሁን ግን እዚህ አዲስ አበባ ሆኖ በስልክ የሚመራ ነገር አይሆንም። አንዳንድ ሀገረ ስብከቶች ይሄ ችግር አለ። ምናልባት በእርግና ምክንያት በጤና ችግር ምክንያት ሊሆን ይችላል። ቢያንስ የስብከተ ወንጌልን ጉዳይ፣ የምዕመናንን ጉዳይ የወረዳ ከተሞችና የዞን ከተሞች ላይ ብቻ አይደለም ማስፋፋት ያለባቸው። ገጠሪቱ ቤተክርስቲያንን የሚናፍቁ ዛሬ በታሪካችን በካሴት የሚያስቀድሱ፣ በካሴት የሚሰበኩ፣ ሲዲ ሰምተው ቅዳሴ የሚያደምጡ ሰዎች እኮ ሊኖሩ አይገባም።
ስለዚህ ብፁዓን አባቶች የአብነት ትምህርት ቤት በየአካባቢው እንዲቋቋም ማድረግ፣ ጠቅላይ ቤተ ክህነቱ የብር ችግር የለበትም፣ ይሄን እናውቃለን። የብር ችግር ከሌለ የአብነት መምህራንን መቅጠር ለምንድን ነው ችግር የሆነው? ወደፊት ግን ምናልባት ከ10 ዓመት በኋላ እኔ አብዝቼው ማለት ነው፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ በቅዳሴ በተለይ በተለይ በማህሌት ደረጃ አገልግሎቱ እንዳሁኑ ይቀጥላሉ የሚለው ትልቅ ጥያቄ ነው። እንደ ውጭ ሀገሩ ሰዎች ብቻውን ሰው የሚቀድስበት፣ ሁለት ሆነው የሚቀድሱበት፣ አንድ ሆኖ ሶስት ሆነው የሚቀድሱበት ነገር ሊፈጠር ይችላል። ራሱ ቅዳሴውን እየመራ ራሱ ተሰጥኦውን ተቀብሎ ብቻውን ያ ላለመሆኑ ዋስትና የለንም። ስለዚህ የበጀት ችግር ከሌለ፣ ቤተ ክርስቲያኒቱ የመምህራን ችግር እጥረት ሳይኖርባት፣ በዚሁ ሰዓት የሰው ችግር ሳይኖር፣ የበጀት ችግር ሳይኖር፣ የአገልግሎት ችግር ባለባቸው የመጻሕፍት ትምህርት ቤቱ የሃይማኖት መምህራን፣ መጻሕፍት መምህራን፣ የዜማ የአቋቋም መምህራን በገፍ ከሚኖሩበት ቦታ ጥሩ በጀት በጅተው ሊያኖራቸው የሚያስችል በጀት መድበው ትምህርቱ እንዲቀጥል ማድረግ አለባቸው። ይሄ ካልሆነ የዛሬዋ ቤተ ክርስቲያን ታሪክ ብቻ ሆና የምትቀርበት ጊዜ ምናልባትም በተለይ እንዳልኩት የማህሌቱ ስርዓት ቅርብ ነው የሚሆነው። ታሪክ መሆኑ በጣም አስቸጋሪ ነው። ምናልባት አሁን እኛ ደስ የምንለው ደስ የሚለንና እንደ ችግር የማንቆጥረው በሰሜን ያለውን ሁኔታ እያየን ነው። እሱም ቢሆን አሁን በመመናመን ላይ ነው። ድሮ የምናውቃቸው 300፣ 400፣ ከ1000 በላይ ያላቸው ጉባኤ ቤቶች እንደ ጥንቱ አይደሉም። ከዚህ አንጻር በደንብ ሊታሰብበት አባቶች ሊቃነ ጳጳሳት በየሀገረ ስብከታቸው በግድ ይሄንን ማድረግ ማስፈጸም በግድ ስል መንፈሳዊ ግዴታ አድርገው ለራሳቸው ሊወስዱት ይገባል። ምናልባት የገንዘብ እጥረት አለ እንኳን ቢባል ለዚህ ደግሞ የእኛ ቤተክርስቲያን ምዕመናን ችግር የለባቸውም። አብያተ ትምህርቶቹ ትምህርት ቤቶቹን ለመገንባት የመምህራን ደሞዝ፣ የተማሪዎች ቀለብ የሚሆን ነገር ለመስፈር ለመስጠት ምዕመናን ችግር የለባቸውም። አሁን የሰሪ እንጂ ያሰሪ እንጂ የሰሪም የስራም ችግር የለም። በቤተክርስቲያን አሰሪ ነው ችግሩ፣ መሪ ነው ችግሩ። ስለዚህ ለሀገረ ስብከታቸው ባዳ ሆነው አንዳንድ ጊዜ የተሾሙበትን ሀገረ ስብከት ሳያውቁት የሚቀየሩ አሉ ይባላል። በጣም አሳዛኝ ነው። ቤተክርስቲያኒቱን ዋጋ የሚያስከፍላት ከቢሮ አንጻር የሚሾሙ ስራ አስኪያጆች ስብከተ ወንጌል እንዴት እየተካሄደ ነው? ምዕመናን እየተማሩ ነው ወይ? በዚህ በዚህ ቦታ እስከ ገጠር ድረስ ሄደው ምን ተሰበከ? ምን አይነት ትምህርት ተሰጠ? ምን ተዘመረ? እንዴት ተቀደሰ? አገልግሎቱ እንዴት ነው የሚለውን የምዕመናንን መንፈሳዊ ፍላጎት ማየት፣ ማጥናት፣ መመርመር ያስፈልጋል። ይሄ ሳይሆን ከቀረን አሁንም ቅድም እንዳለው ሌላ አደጋ ላይ ነው የምንቀጥለው እና ብፁዓን አባቶች ከተጠያቂነት ከታሪክ ወቀሳ ይድኑ ዘንድ ይህንን ማድረግ አለባቸው። ሌላው ከጥቃት አንጻር ደግሞ ብንመለከተው በየአካባቢው ያሉ ምዕመናን እኔ ለፖለቲካ ሩቅ መሆን የለባቸውም ብዬ አስባለሁ። ቅርብ መሆን አለባቸው። መንግስት ደግሞ እስከ አሁን ለደረሰው ጥፋት ተጠያቂ እኔ ነኝ ብሎ አስቦ ቤተ ክርስቲያኒቱ ወደፊት ጥቃት እንዳይደርስባት ክርስቲያኖችን በማደራጀት አንዳንድ ጊዜ የወኪል ችግርም ነው። ፖሊሶቹ እነማን ናቸው? ለቤተ ክርስቲያን የሚሆኑ ሰዎች ናቸው። ክርስቲያኖች ለምንድን ነው ፖሊስ የማይሆኑት? ክርስቲያኖች ለምንድን ነው ዳኛ የማይሆኑት? ክርስቲያኖች ለምንድን ነው ጠበቃ የማይሆኑት? በአንዳንድ አካባቢዎች ለምሳሌ በደቡብ ክልል እኮ ዛሬ ድረስ የፕሮቴስታንት ሃይማኖት ተከታዮች ናቸው ብዙ ችግር እየፈጠሩብን ያሉ። በይዞታዎቻችን ላይ ለብዙ ዘመን ቤተክርስቲያኒቱ ሀብቴ ብላ የተጠቀመችባቸውን ሀብቶቿን እየነጠቋት ያሉ እኮ የፕሮቴስታንት ሃይማኖት ተከታዮች ናቸው። ይሄ ደግሞ የለየለት ጥቃት ነው። ኦርቶዶክሳውያን በዚህ ቦታ ቢኖሩ ቢያንስ የሚከራከራቸው ለምን የሚላቸው ሰው ስለሚኖር እነዚህ ባለስልጣናት እንዲህ አይደፍሩንም ነበረ። ስለዚህ መንግስት እነዚህን ጥቁ የሆኑ አካባቢዎች የኦርቶዶክሳውያን ስብጥር ያስፈልገዋል። አሁን የጎሳ ስብጥር ነው ያለው። እኛ ግን የሃይማኖት ስብጥርም ያስፈልጋል። እኛ ጎሳ ብቻ አይደለም የምንፈልገው። አማራ ሆኖ እኮ ሙስሊም ይኖራል፣ ጴንጤ ይኖራል፣ ካቶሊክ ይኖራል። ደቡብም እንደዛው፣ ኦሮሚያም እንደዛው፣ ሶማሌም እንደዛው፣ ትግራይም እንደዛው። የተለያየ ሃይማኖት የተለያየ አመለካከት ያለው ሰው ይኖራል። እኛ የምንፈልገው የሃይማኖት ትኩረት ያለው ሰው ከሃይማኖት አንጻር ላይጠራ ይችላል። ይህን እናውቃለን። አሁን ግን ጥቃት እየደረሰባት ያለው ቤተክርስቲያን የሃይማኖት ልዩነት ባላቸው ሰዎች እንጂ የቋንቋ ልዩነት ባላቸው ብቻ ሰዎች አይደሉም። የፖለቲካ ልዩነት ባላቸው ሰዎች ብቻ አይደለም። የሃይማኖት ልዩነት ያላቸው ሰዎች ናቸው እንጂ ኤቲስቶቹም አይደሉም ቤተክርስቲያኒቱን እየጎዷት ያሉት። ስለዚህ ተወካዮች ለቤተክርስቲያን ያስፈልጓታል። ችግር በተነሳ ጊዜ ከማልቀስ መንግስትም ራሱ ይጠቀማል፣ ከወቀሳ ይድናል። በቤተ ክርስቲያን አካባቢ ጥቃት ወደደረሰባቸው ክርስቲያኖች አብያተ ክርስቲያናት ባሉበት አካባቢ የክርስቲያን ወኪሎችን ሊሾም ያስፈልጋል። ለዚህም ደግሞ ምዕመናን ጥሩ ተሳትፎ ማድረግ ይገባቸዋል። ቤተ ክርስቲያኒቱን በፍቅር ብቻ ማስቀጠል አይቻልም። በማወቅ ያወቅናትን ቤተ ክርስቲያን ደግሞ በመደራጀት ቅርጽ ያለው ቁመና ያለው ስራ ሊሰራ የሚችል ነው እንጂ እንዲሁ ዝም ብሎ እንደ ሲኖዶስ ውሳኔ የሆነ ጊዜ ላይ ተሰብስቦ ከዛ ደግሞ ተፈራርሞ ግምገማ እንኳን የማይካሄድበት አደረጃጀት ብዙ ጊዜ እኛ እናያለን። ብዙ ወጣቶች ይመጣሉ፣ ይፈርሳሉ፣ ይመጣሉ፣ ይሄዳሉ። እንደዛ ነው። በነገራችን ላይ የወጣቶች ብቻ አይደለም። እኔ በእኔ ታሪክ እኔ እስከሚገባኝ ድረስ ተሳስቼ ሊሆን ይችላል፣ ቅዱስ ሲኖዶስ የስራ አፈጻጸም ገምግሞ ውጤት ያመጣበትን ታሪክ አላውቅም። ከተሰባሰቡ አይቀር ግምገማ ማድረግ ጥሩ ነው እና ግምገማ ያለው ፍሬ ያለው ውጤት ያለው አደረጃጀት ፈጥሮ ከአጥቢያ እስከ ጠቅላይ ቤተ ክህነት ድረስ ሰንሰለት ያለው ከሰንበት ትምህርት ቤቶች ጋር ሊሆን ይችላል። ከደህንነት መስሪያ ቤት ለምንድን ነው ከደህንነት መስሪያ ቤት ጋር የእኛ ሰዎች የማያወሩት? ለደህንነት እኮ ማንም ሰው ግልጽ መሆን አለበት። ለደህንነት ሲባል ከፖሊሶቹ ጋር ሰንሰለት መፍጠር ምን ችግር አለው? ይህን ማድረግ ከሁሉም ባለስልጣናት ከሚመለከታቸው ለደህንነታችን ለሰላማችን ይመለከታቸዋል ከሚባሉ ሰዎች ጋር ሰንሰለት መፍጠር ግድ ነው። አስቀድሞ ችግር እንዳይፈጠር አጥንቶ ችግሩ ከተፈጠረ መፍትሄው ምን ሊሆን እንደሚችል ወዲያው ደግሞ ግብረ መልስ ሊሰጥ የሚችል አደረጃጀት ያስፈልጋል እና ይሄ ካልሆነ በስተቀር የሆነ ጊዜ ላይ ስሜት ይሰበስበናል፣ የሆነ ጊዜ ላይ ደግሞ መልሰን እንበተናለን። ይሄ ቅድም እንዳልኩት ልክ በቅዱስ ሲኖዶስ ውሳኔ በጣም ደስ ደስ የሚሉ ሀሳቦች ይነሳሉ ይነሳሉ ይነሳሉ። በአመቱ ስብሰባ ላይ ግን አፈጻጸም የሚባል ነገር የለውም። ከዚህ አንጻር ብዙ ነገሮችን ማንሳት ይቻላል። እኔ ውጤታማ ሆኖ የማውቀው ነገር የለም። ያ እንዳይሆን ለውጤት መስራት፣ ለውጤት መሰብሰብ፣ ለውጤት መነጋገር ያስፈልጋል ብዬ አስባለሁ።
ስለዚህ ማህበራቱ፣ የሰንበት ቤት አባላቱ፣ ወጣቱ ምን ማድረግ እንደው ቢያደርግ መፍትሄ ይመጣል?
በቃ የሰንበት ትምህርት ቤትም ወጣቶቹም ዝም ብሎ መዘመር ብቻ አይደለም፣ ተልእኮ ሰፊ መሆን አለበት። ግንዛቤ መፍጠር፣ ቤተ ክርስቲያንን ለመጠበቅ ቅድም እንዳልኩት እንዲሁ ለበዓል ብቻ አጅቦ መሄድ ሳይሆን ለቤተ ክርስቲያን ዘብ መሆን መቻል አለበት። ወጣቱ ቤተ ክርስቲያኒቱን እንዲያውቅ ሰንበት ትምህርት ቤቶቹ ወጣቶችን መሰብሰብ አለባቸው። ኮርስ፣ አጫጭር ኮርስ እንደ እድሜ እንደ ሁኔታው በሚመች መልኩ መስጠት፣ የሚያውቋትን ቤተ ክርስቲያን እንዲወዷት ማድረግ። ቅዱስ ያሬድ አሁን የኛ ችግሩ ቤተ ክርስቲያኑን የሚወድ እንጂ የሚያውቅ ብዙ ሰው አታገኝም። እና ያ ደግሞ ጊዜያዊ እንዲሆን መሰብሰቡ ስሜቱ ሁሉ ጊዜያዊ እንዲሆን ያደርገዋል። ያ ሌላ ችግር ነው። ስለዚህ ጊዜያዊ ስሜት ብቻ ሰብስቦን ስሜቱ ደግሞ ሲጠፋ የሆነ ቁጭቱ ሲጠፋ እንዳንበታተን እውቀት ያለው አደረጃጀት ሰንበት ትምህርት ቤቶቹ ከዝማሬ ያለፈ ለጥምቀት፣ ለገና፣ ለምን ለምን ለበዓላት ከመዘመር ያለፈ ታቦት ከማጀብ ያለፈ ሌላም ተልእኮ አላቸው። በዚያ መሰረት ህዝቡን ማንቃት እስከ አጥቢያ ድረስ መቀናጀት ለቤተ ክርስቲያኒቱ ከመዝሙር ባለፈም ደግሞ ቅድም እንዳልኩት በተለያየ የመንግስት መዋቅር በደንብ ተሳታፊ መሆን አለባቸው። ያ ካልሆነ ቤተክርስቲያኒቱን ልናድናት አንችልም። የእኛ ቤተክርስቲያን ብዙ ችግር ደርሶባት ሊሆን ይችላል እስካሁን ባለው ታሪኳ። ነገር ግን ጠንካራ ሰዎች ካሉ ምንም የሚመጣው ችግር ሁሉ የደረሰባት ፈተና ሁሉ እሷን ወርቅ እያደረጋት እሳቱ የበለጠ እያደመቃት እያጠነከራት ነው እንጂ የሚሄደው እያጠፋት አይሄድም። ይሄ የሚሆነው ጠንካራ ሰዎች ካሉ ነው። ይሄ የሚሆነው እሳት ውስጥ ገብተው እንጨት የሆኑ ሰዎች ሳይሆኑ ወርቅ የሆኑ ሰዎች ካሉ ነው። እኔ የጽናት ተምሳሌት የማደርገው የህብረት ተምሳሌት የማደርገው ምናልባት ይሄ መንፈሳዊና የፖለቲካዊ ጉዳይ ቢሆንም እስራኤል ብዙ ሰው እንደሚያውቀው እስከ 1948 ድረስ እንደ ሀገር የማትታወቅ የፈረሰች የሌለች ሀገር ነበረች። በኋላ የሁለት ሰዎች ሀሳብ ነው። አንዱ ጋዜጠኛ፣ ሌላው ፖለቲከኛ የሆኑ ሰው ልጆች የአንድ ሰው ልጆች መከሩ። ጽዮናዊነት አስተሳሰብን በተለያየ ዓለም ለተበተነው ይሁዲ እንዲሰርጽ አደረጉ። ያው በአያቶች በአባቶቻችን እድሜ ትላንትና ትልቅ አገር ለመመስረት የቻሉት የጠነከረ አቋምና በጣም ጠንካራ በእሳት እንኳን የማይጠፋ በስደት የማይጠፋ ያ ሁሉ ቦምብ የዘነበባቸው ያ ሁሉ ስቃይ ያለፈባቸው ይሁዲዎቹ አንድ አጥቢያ አይደለም ትልቅ በዓለም ላይ ተጽዕኖ ፈጣሪ ሀገር መመስረት የቻሉት ልባቸው የተነሳሳና በአደረጃጀት በዓላማ የተፈጠሩ ለሀገር የሰሩ ሰዎች ስለነበሩ ነው። እና እነሱን የፖለቲካ እገዛ እንደ አገር እንዲሰሩ ካደረጋቸው የጠፋች ሀገር ከመቃብር ቆፍረው ትልቅ ሀገር እንዲያስነሱ ትልቅ ሀገር እንዲሰሩ ካደረጋቸው የእኛ ቤተክርስቲያን ጥቃት ደርሶባት ሊሆን ይችላል፣ ታማ ሊሆን ይችላል፣ ቆስላ ሊሆን ይችላል፣ አልሞተችም። የቆሰለችዋ ቤተክርስቲያን እንድታገግም ማድረግ፣ ያዘኑ ምዕመናን እንዲያገግሙ አድርጎ በሃይማኖት እንዲበረቱ ማድረግና አብያተ ክርስቲያናት እንዲሰፉ ማድረግ በጣም ወሳኝ ነገር ነው እና ተነሳሽነቱ ካለ አይደለም ቤተክርስቲያን አገርም ሌላ አገርም የወደቀ የሞተ አገር እንኳን መስራት ይቻላል። እስራኤል ምስክር ነው። እና ቤተክርስቲያናችን እንደ እስራኤል በእስራኤል ደረጃ እንኳን ሞተች የምንላት አይደለችም። የታመመች፣ የተጠቃች፣ የቆሰለች ሀገር ናት። ቁስሏን እንድታገግም ቁርጥ ሕሊና ያላቸው ልጆች ግን ያስፈልጋሉ። ራሳቸውን ለቤተክርስቲያን የሰጡ ሰዎች ያስፈልጋሉ። ይሄ ካልሆነ ግን እንግዲህ መሲኋን ትጠብቃለች። መሲህ ስል ክርስቶስ ማለት ሳይሆን ለእሷ አዳኟን አዳኝ የሆነ ትውልድ አዳኝ የሆነ አሰራር ሲኖዶስ ትፈልጋለች ቤተክርስቲያኒቱ። መሲህ የምለው እሱን ነው። አዳኝ ከዚህ ጥፋት ሊታደጋት የሚችል መሲህ ትፈልጋለች። መሲህ ማለት ክርስቶስን ሳይሆን በክርስቶስ ክርስቲያን የሆነ ጥሩ አባት፣ ጥሩ ምዕመን እሱን መሲሐዊ ማለት ነው እና እሱን ትፈልጋለች ቤተክርስቲያን ለማለት ነው። ያ ካልሆነ ግን እንዲሁ የዛሬ ዓመትም የዛሬ 2 ዓመትም ስለ ችግር እያወራን መቀጠላችን ነው።
አመሰግናለሁ። ይህ ሰማያት ነው። ሰማያት የእግዚአብሔርን ክብር ይናገራሉ። ውድ ተመልካቾቻችን ዛሬ በወቅታዊ የቤተክርስቲያን ጉዳዮች ላይ በተለይም ደግሞ በጥቅምቱ ሲኖዶስ ምልዓተ ጉባኤ ላይ የተላለፉ ውሳኔዎችን እና ቤተክርስቲያን ላይ የፈጠሩ ችግሮችን ተመልክተናል። ውይይት ያደረግነው ከሊቀ ሊቃውንት መምህር ስሙላ አላምረው ጋር ነበር። መምህራችንን በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ስለተከታተላችሁንም እናመሰግናለን። ሰማያት የእግዚአብሔርን ክብር ይናገራሉ። መልካም ጊዜ።
ሰማያት ይነግራ ይነግራ ስብሐተ እግዚአብሔር። ሰማያት።